ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 135ኛ ነው። በክፍል 135ኛ የህይወት ገጠመኝ ላይ እጅግ በጣም ያዘንኩበት እንዲሁም የሚያሳዝን የህይወት ገጠመኝ ነው። በዚህ ልክ እንዲህ አይነት ገጠመኝ ሳቀርብ ራሳቸው ቢቀርቡ ደስ ይለኝ ነበር። ግን መምህር እያብራራህ አንተ ራስህ ብታቀርቡ ደስ ይለናል። በዛ ላይ ደግሞ የስራ ባልደረቦቻችንም ሆኑ ጓደኞቻችን ባደረግነው ነገር፣ በተፈጠረው ነገር ጥሩ ስሜት ላይፈጠር ይችላልና በሰላም መኖር እንድንችል አንተ አቅርብልን፣ ስም ሳትጠቅስ፣ አካባቢ ሳትጠቅስ፣ ሀገር ሁሉ ነገር ሳታደርግ፣ መልክ ፎቶ ሳታሳይ አንተ እንደ አንድ የህይወት ታሪክ አቅርብልን ተብዬ ተፈቅዶልኝ ነው ይሄን ማቀርብላችሁ። ስለዚህ በዚህ ገጠመኝ ብዙ ትምህርት እንደምትማሩ ተስፋ አደርጋለሁ። እኔ ራሴ በጣም ያዘንኩበትና ያለቀስኩበት ገጠመኝ ነው። በዚህ ገጠመኝ ውስጥ ሁላችሁም ብዙ ትምህርት እንደምትማሩበት ተስፋ አደርጋለሁ። የምትማሩት ደግሞ ሁለት ነገር ነው። አንደኛ ራሳችሁን ታክሙበታላችሁ፣ ሁለተኛ ብዙ ሰዎችን ታድኑበታላችሁ። ግን ከገጠመኙ በፊት ትንሽ ይህንን ማስታወቂያ ብትሰሙና ታግሳችሁ ብታዳምጡልኝ ደስ ይለኛል። አባቶቻችን መናንያን፣ እናቶቻችን መነኮሳት፣ እንዲሁም ቆራቢያን፣ መንፈሳዊያን ንጹሕ አገልጋዮች እባካችሁን ጸልዩልን። ትውልዱ ጠፍቷል። ያለበትን ችግር ማወቅ አቅቶታል። ካለበት ኃጢአት የተነሳ በሚደርስበት መከራ እግዚአብሔርን ከመናፈቃቸው የተነሳ የለህም እያሉት ነው። ይህም እባክህን ፍረድ፣ ቶሎ ድረስልን የማለት ያክል ነው። ትንቢት የሚፈጸምበት ዘመን ላይ ስለደረስን ወይንም ፍጻሜው ዘመን ላይ ስለደረስን እየበላን እየጠጣን ተጨንቀናል። እየጾምን እየሰገድን ተጨንቀናል። እያስቀደስን እየዘመርን ተጨንቀናል። ሁሉንም ሃይማኖታዊ ስርዓት እየፈጸምን ተጨንቀናል፣ ተረብሸናል። ግን አንድ ነገር ይቀረናል። እናትና አባቶቻችን ባጠፉት ጥፋት፣ እኛም በሰራነው ኃጢአት ይህ ትውልድ ንስሐ መግባት አቅቶታል። ይህ ብቻ ነው የቀረን። እውቀትን ያላወቃት የለም። በተቻለው መጠን ከሁሉም አይነት መረጃ እውቀትን እያገኘ ነው። ግን አባቶቹን ይሰድባል፣ እናቶቹን ያንጓጥጣል። በእያንዳንዱ እርምጃው ላይ የእናትና የአባቱን ምርቃትና በረከት አይፈልግም። የአባቶቹን ጸሎት ንቋል። የመላእክትን እገዛ አይፈልግም። አታግዙኝም፣ አታማልዱኝም፣ አትጠቅሙኝም እያለ ነው። አሁን ያለው ሕዝብ በእውነት የእናንተ ልጅ ነው? ይህ ሕዝብ በእውነት ኢትዮጵያዊ ነው? ይህ ሕዝብ በእውነት የተዋሕዶ እምነት ተከታይ ነው? አቤቱ ጌታ ሆይ፣ ስለ ቅዱሳን ብለህ ማረን፣ ይቅር በለን። በየዋሻው፣ በየፍርክታው፣ በየበረሃው፣ በየምናኔው ቦታ ያሉትን አባቶች ጸሎት ሰምተህ እንዲሁ ይቅር በለን፣ እንዲሁ ማረን። ምንም ነገር አትፈላለግብን። አቤቱ ጌታ ሆይ፣ ስለ እናቶቻችንና ስለ አባቶቻችን ስለ ልባቸው ንጽሕና ብለህ ማረን። አሜን። ወደ ገጠመኛችን እንገባለን። በገጠመኛችን ውስጥ ያለው ታሪክ ብዙ የሚያስተምረን ታሪክ ነው። የምንጀምረው ከእህታችን ይሆናል። እህታችን ወንድም አላት። ወንድና ሴት ናቸው። በአንድ ቤት ውስጥ ይኖሩ የነበሩት፣ ገጠር ማለት ነው። ከተማ የመጣችው እድሜዋ 15 ዓመት፣ 16 ዓመት ሲሆናት ነው። ያመጣቻትም ዘመድ ተብዬ ዘመድ ነች። በእርግጥ ግን እንደ ዘመድም አይደለችም። ሁለቱም ናት። በጋብቻ ነው የሚተሳሰሩት እንጂ ያን ያክል የስጋ ዘመድ ኖሯቸው አይደለም። አመጣቻት፣ ግን ልጅቷ ከዘመዷ ቤት ጠፋች። ምክንያቱም አንደኛ ድብደባ ይደርስባት ነበረ። ድብደባው ከዘመዷ ከዚች ሴትዮ ነው። ለምንድን ነው ስራሽን በአግባቡ ማትሰሪው ብላ ትመታት፣ ትደበድባት ነበረ። ልጅቷ ደግሞ ሶኬት ታቃጥላለች፣ እቃ ወጥ ይደፋባታል፣ ብዙ ነገር ታበላሻለች። እና የከተማ ኑሮ አታውቅም፣ ከገጠር ነው የመጣችው። ይሄ የሚሰራው ይሄ እንደሚደረገው ይሄ እንዲህ ነው ብላም አላሳየቻትም። በማስታጠቢያ ውሃ ድፊ ትላታለች፣ ትደፋለች። ሽንኩርት ክተፊ ነው የምትላት እንጂ እንደዚህ ነው የምትከትፊው፣ እንዲህ ነው የምንበላው እኛ ብላ አላሳየቻትም። እና ካጠፋች ትመታታለች፣ ግን አታስተምራትም ነበረ። አንዱ ትልቁ ችግር ይሄ ነው። ሁለተኛ ደግሞ የሴትዮዋ ጎረምሳ ልጆች ልጅቷን አስገድዶ ሊደፍሯት ብዙ ጊዜ ሞክረው ነበረ። አንድ ልጇና አንድ ደግሞ ዘመዷ፣ ዘመዷ ሲባል ያው ከዛው ሀገር አብሮ የመጣ ነው፣ ግን ደግሞ ትልቅ ሰው ነው። ስለዚህ ለገጠር ልጅ ንቀት አለው፣ ለራሱ ሀገር ልጅ ማለት ነው፣ ንቀት አለው። ልጅቷን ሊደፍሩ የሚፈልጉበት ምክንያት ደግሞ ልጅቷ እድሜዋ ምንም እንኳን 15 ዓመት ምናምን ብትሆንም ግን የ19 እና የ20 ዓመት ልጅ ነው የምትመስለው። በ physically ሰውነቷ ገዘፍ ያለ ነው እና ልጅቷ በጣም ተቸገረች። ስለዚህ ከዛ ቤት መጥፋት ነበረባት። ጠፋች። ሌላ ሰው ቤት ተቀጠረች። ተቀጥራ በማህበራዊ ሚዲያ በፌስቡክ ፎቶዋ ተበትኖ ይቺ ልጅ ያያችሁ ወሮታውን እንከፍላለን ሲባል የገባችባቸው ቤተሰቦች ደግሞ ይቺ አንቺ አይደለሽም እንዴ በፌስቡክ ፎቶዎች ተለጥፏል፣ ከማን ቤት ነው የመጣሽው ብሎ ሲሏት ታሪኳን ነገረቻቸውና ከዛ ደውለው እኔ ጋር ነች ያለችው፣ ግን እናንተ ጋር መምጣት አትፈልግም፣ እኔ ጋር ደላላ አምጥቶ ነው ያስገባት። ግን እናንተ ያደረጋችኋትን ነገር ደግሞ እኔ በፌስቡክ ደግሞ ይቺ ልጅ ጠፍታ የተገኘችው እኔ ቤት ነው፣ ግን የወጣችባቸው ሰዎች ደግሞ እንዲህ አድርገዋታል ብዬ ነው የምናገረው ብላ ስትል አርፈው ተቀመጡ። ለምን? ልጅቷ በጣም ጎበዝ ናት። እዚህ ቤት ስትገባ ሴትዮዋ ደግሞ በጣም የተባረከችና መልካም ሰው ናት። እግዚአብሔርን የምትፈራ ሰው ናት። ይሄ ማለት የዛሬ ስንት ዓመት፣ 11 ዓመት፣ 12 ዓመት ማለት ነው የተፈጠረ ነገር ነው የምነግራችሁ። እና የዛሬ 12 ዓመት እንደዚህ ሆና ሰው ቤት መስራት ጀምራ እዛ ቤትም 2 ዓመት ያክል ከሰራች በኋላ ሴትየዋ ባሏ ወደ ውጭ ሀገር ወሰዳት። በዲቪ ይሁን በሆነ ብቻ እድል ቀንቶኛል ብላ ጨፍራ ወሰደች ነው የምትለው። በቃ ማለት ማን ነው ሄደች ነው የምትለው። እና በዛ አጋጣሚ እኔም ሴትዮዋ ተከራይ ስለነበረች ደህና ብር ሰጥታኝ አይዞሽ ራስሽን ጠብቂ በርቺ ብላ እድሜ 18 ዓመት ሊሞላ አካባቢ ማለት ነው የምትለው፣ ወደ 17 ጨርሻለሁ ነው የምትለው። እሷ ቤት ተቀምጬ ወደ 18 ስደርስ ነው እንግዲህ እና ልብሶቿን ሰጠችኝ። ብዙ ነገር በቃ ማለት ተለቃቅሰን የተለያየ ነው ነው የምትለው። ከዛ በኋላ ግን ህይወቴ ጥሩ አይደለም ነው የምትለው እች ልጅ። ሰው ቤት እንደሷ የሚሆንልኝ ሰው አላገኘሁም። ሁለት የሶስት የሞከርኩኝና አልቻልኩም ነው የምትለው። ያልቻለችው ምኑን ነው? ተገዶ መደፈሩ። ተገዶ መደፈሩ እንዳለ ሆኖ የመጀመሪያ ጊዜ አስገድዶ የደፈራት፣ ለመጀመሪያ ጊዜ ክብረ ንጽህናዋን የወሰደው ሰው የቤት ባለቤት ነው ወይም ደግሞ ሚስት እያለችው ነው። ሚስት በሌለችበት ሰዓት ላይ የደፈራት። ከዛ በኋላ የዝሙት መንፈስ ገብቶባት ከሰውየው ጋር ተጣጣመች። በዛው ሰፈሩ ላይ ካሉት ጎረምሶች ጋር ማውደልደል፣ ከሰውየው ቤት ወጥታ ደግሞ ሌላ ቤት ገባች። እዛ ቤት የገባችበት ቤት ደግሞ ያለችው ሴትዮ የምትሰራው ደግሞ ግሮሰሪ ያላት ሴትዮ ነበረች። ነይ እኔ ጋር ትሰሪያለሽ ብላ ጭራሽ ወደዛ ወስዳት ዝሙት ህይወት አስተማረቻት ማለት ነው። እንዲህ እንዲህ እያለ እየተስፋፋ መጣ። ግን ወደ ዝሙት ህይወት እንድትገባ ያስገደዳት ምንድን ነው? መጀመሪያ የደፈራት ክብረ ንጽህናዋን የወሰደው ያ የቤት አባወራ የሆነ ሰው ነው እና ልጅ አልወለዱም፣ አዲስ ሙሽራ ናቸው። ገና 3 ዓመታቸው ነው እና ባልሽ እንዲህ አድርጎኛል ብዬ መናገር ስላልፈለግኩኝ ሰውየው ከደፈረኝ በኋላ እያባበለኝ ብር ደህና ደህና ብር ይሰጠኛል፣ አካውንቴ ላይ አስገባለሁ። ግን አሞኛል፣ በጣም ተሰምቶኛል፣ ሰውየውን ጠልቼዋለሁ አለች። ግን የሚሰጠኝ ብር ደግሞ አፌን የሚያዘጋ ነው አለች። የሚሰጠኝ ብር አፌን የሚያዘጋ ነው። ስለዚህ ለሚስቱ መናገር የከበደኝ ገና አዲስ ሙሽራ ነን፣ እባክሽ አትንገሪብኝ። እንደገናም ደግሞ ሚስቴ ችግር አለባት፣ እንደምታያት ማታ ስትመጣ በጣም አደገኛ ነብር ናት ብሎ ይነግራታል። በነገራችን ላይ እውነት ነው፣ በትክክል ሚስትየዋ ኃይለኛና አደገኛ ናት። እንደዛ ኃይለኛና አደገኛ ሆና ግን ከሰራተኛ ጋር መተኛቱ ገርሟታል እሷ ራሱ። ምክንያቱም ካየችው ትፈታዋለች አይደለም፣ በተኛበት ታርደዋለች። በጣም ኃይለኛና አደገኛ ናት። ይቺ በዝሙት የወደቀችበት፣ በዝሙት የጣላት ሰውዬ ቤት ውስጥ ያለችው ሚስት ማለት ነው። አዲስ ሙሽራ ናቸው፣ ግን ባል ማን እንደሆነ ሚስት ማን እንደሆነ ግራ ገብቷት የኖረችው እዛ ቤት ልጅቷ እንደምትናገረው ከሆነና ከሰውየው ጭራሽ ለሰውየው ማዘን ጀመርኩ ነው የምትለው። ለሰውየው ማዘን ጀመርኩኝ እና የሚሰጠኝ ብር አጓጓኝ። የታሰረ የታሰረ ብር ነው የሚሰጠኝ ነው የምትለው። 10 10 ሺህ ብር፣ 5 5 ሺህ ብር ምናምን ይሰጠኛል እና የሚያስፈልጉኝ ነገር አሟልቶልኝ ሚስቴ ፊት ምንም አይነት የተለየ የተለወጠ ነገር እንዳታሳይ፣ እኔና አንቺ እንደተላመድ ነው ምናምን ብሎ በቃ በደንብ አድርጎ ነግሯታል። እና ይቺ ልጅ የተነገራትን የምትሰማው አዲስ አበባን እንደመጣች የምታውቀው ሰው ቤት በመግባት ነው። ወጥታ ተዝናንታ ሽርሽር ሄዳ እንኳን አታውቅም። እና ሚስትየዋ ለስራ ክፍለ ሀገር ስትወጣ ሽርሽር ይዟት ወጣ። በጣም ብዙ ቦታዎች ይዟት ወጣ። አየች፣ ከተማ በደንብ ጎበኘች። ከዛ በኋላ ነው ወደ ቡና ቤት ለመግባት እድሉ ያጋጠማት ማለት ነው። እሱ ሲያሳያት በዛው ቀጠለችበት። አየችው ከተማውን ሁሉ በፊልም በምናምን የምታያቸው የነበሩትን ነገሮች በእንትን። ሌላው ከስራ ስትመጣ ሚስትየዋ ቡና ተፈልቶ እሱ ሶፋ ላይ ቁጭ ብሎ ቴሌቪዥን ፊልም እያየ እሷ ቡና እያፈላች ስለሆነ ሁልጊዜ የምትመጣው ቡናውን ትፈልገዋለች። እንደ ነብር የሚያረጋትና እንደ ቁጡ የሚያረጋትም ቡና ሱስ እንደሆነ ነው የምትረዳው እሷ ራሱ ሚስትየዋ። እና ኡፍ ጥሩ ሰዓት ነው የደረስሽልኝ፣ በቃ ሁልጊዜ ከስራ በምመጣበት ሰዓት እንደዚህ አድርገሽ አቅርቢልኝ ባልየው ነው የምትለው። አቤት ይላታል። የምሄድበት ጉዳይ አለኝ፣ አንድ አቦል ጠጥቼ ከዛ እሄዳለሁ፣ እንትን አምጣልኝ እንትን አምጣልኝ ብላ ታዘዋለች። እሺ ይላል። ጠጥታ ትሄዳለች። ማለት ኃይለኝነቷ ባሏን ጠርጥረው አይደለም፣ ጭራሽ ጭራሽ አትጠረጥረው ማለት በዝሙት ከሰራተኛ ጋር አይደለም ከሌላ ሴት ጋር እንደዚህ አስበው አታውቅም። ግን ኃይለኝነቷ ላይ ነው፣ ገንዘብ ያጠፋል። ያው የሚያጠፋው ለምን እንደሆነ ግን አሁን ያው ይገባቸዋል። ለዚህ ለዝሙት ነው የሚያጠፋው። ውጭ ወጥቶም አርፎ አይቀመጥም ማለት ነው አይደል? በዚህ ሁኔታ ይሄ ሰውዬ። ስለዚህ በአጠቃላይ ገንዘብ በማጥፋቱና ከሰው መካከል ሲጫወት ተጫወትኩ ብሎ ተቀለደልኝ ተሳቀልኝ ብሎ የሚቀልዳቸው ቀልዶች በጣም ነው የሚያበሳጫት። ሚስቱን ይተርባታል፣ ወንድሞቹን ይተርባል፣ ራሱ በራሱ ላይ ይቀልዳል። እንዴት እንደተገናኙ እያነሳ ይጫወታል። ማታ ቤት ሲገቡ ግን ትወርድበታለች። እንደገና ደግሞ ትልቁ ችግሩ አለበት የምትለው ቁማር ነው። የቁማር ችግር አለበት እና በዚህ የተነሳ ገንዘቡን ቁማር ላይ ነው የሚያጠፋው ብላ ነው የምታስበው። ግን እሱ ቁማር ሱስ ኖሮበት ሳይሆን የእውነት ቁማር ሱስ የለበትም። ግን በእንደዚህ አይነት መልኩ ነው የሚውለው የሚያመሸው እና ስትመጣ ቤት ካጣችው በጣም ትናደዳለች። ታዲያ ቤቱ ሊበላኝ ደረሳ ምን ላድርግልሽ ምናምን ይላታል። ከዛ በኋላ ነው ሰራተኛ የቀጠረችው። በቃ ቤቱን ከፍታ ቤት ውስጥ ሰራተኛ ትላለው ቤት በጊዜና ቡና አፍልታ ትጠብቃለች። የሚበላ ምናምን ይቀርብልሃል ምናምን ብላ ያላትን አማራጭ ነው ያቀረበችለት። Okay እሺ እንደዛ ካቀረብሽልኝ ችግር የለውም ብሎ ወደ ቤት የመጣው። በእርግጥም ከስራ እንደመጣ ቤት ውስጥ ቁጭ ብሎ መቼም ሚስቱን መጠበቅ እስከ ማታ ድረስ ይከብደዋል። እሱ 11 ሰዓት ተኩል ነው የሚመጣው፣ እሷ ደግሞ ማታ 2 ሰዓት ተኩል ነው የምትገባው ወይም 1 ሰዓት ተኩል። ይከብደዋል አይደል ቁጭ ብሎ መጠበቅ። ግን ደግሞ ዓለማዊ ሰው ስለሆነ ነው እንጂ መንፈሳዊ ሰው ቢሆን ኖሮ ብዙ ነገር ሊያደርግ ይችላል። ሊጸልይ ይችላል፣ ሊያነብ ይችላል፣ ቴሌቪዥን ላይ ፕሮግራሞች ላይ ይችላል፣ ቤተክርስቲያን ሊሄድ ይችላል፣ ብዙ ነገር ሊያደርግ ይችላል። እና እነዚህ ነገሮች busy ያደርጋሉ። በነገራችን ላይ ኃጢአት እንዳናስብ በጣም ነው የሚያግዙን። መጸለይ፣ ማንበብ፣ እንደገና ቴሌቪዥን ላይ ፕሮግራም መከታተል፣ የተለያዩ ፕሮግራሞች መከታተል እንደው መንፈሳዊ ባይሆንም ዜና ማዳመጥም አንድ ነገር ነው አይደል እንዴ? ከዛ ደግሞ ወጣ ብሎ ደግሞ ቤተክርስቲያን መሄድ፣ ጉባኤዎች መካፈል፣ እንደዚህ እንደዚህ ነገሮች ማድረግ ኃጢአት እንዳናስብ በጣም ያግዘናል። እና እዚህ ከዚህ ቤት እቺ ልጅ ከወጣች ጊዜ ጀምሮ ዝሙት ህይወቷ በጣም ከባድ ነው የሆነው። ለምን? የሰውየው ሴሰኝነት፣ የሰውየው ዘማዊነት ልጅቷ ላይ መንፈሱ በደንብ ነው የተጋባው። አንድ ሁለተኛ ግን ያገዛት ደግሞ ነገር አለ። በኋላ እመጣበታለሁ ምክንያቱ ምን እንደሆነ። አንድ ጊዜ ከተነካች በኋላ እንዴት ወደ ዝሙት ህይወት ልትገባ ቻለች? ድንግል በሆነችበት ሰዓት ላይም ራሱ በጣም ከባድ ግለ ወሲብ ችግር ነበረባት ልጅቷ ገና ወንድ ሳይነካት በፊት። ለምን ቴሌቪዥን ፕሮግራም ታያለች፣ ልጆቹ የሚያዩትን ታያለች፣ ተደብቆ የሚያዩትን አብራ ታያለች። ይሄ ሁሉ ነገር አበላሽቷታል። በፊት የነበረችበት ቤት ውስጥ ሊደፍሯት የነበሩ ወጣቶች ማለት ነው። እነሱ ቤትም የምታያቸው ነገሮች አሉ። እነዚህ ነገሮች ደግሞ የባሰ ልጅቷን እንድትጓጓ አድርጓታል። ይሄ ነገር ምንድን ነው ብላ ለማወቅ ጉጉት አድሮባታል። ግለ ወሲብ ችግር ያለባቸው ሴቶች ደግሞ ወደ እንደዚያ ነገር የመግባት እድላቸው በጣም ሰፊ ነው። በጣም ሰፊ ነው። ሌላው ደግሞ አብሮ የተወለደ ደግሞ ዛር ካለ ደግሞ ያ ለዚህ ነገር ያግዛል ማለት ነው። እና እንድትደፈሩም የሚያደርገው፣ ለዝሙት እንድትወድቁ የሚያደርገው፣ እንድትታለሉም የሚያደርገው መጀመሪያ አብሮ የገባው የተወለደው ወይም ከልጅነት የገባችው የበላቸው የቡዳ መንፈስ ነው የሚሆነው። እንዲህ እንዲህ ያለች ሴተኛ አዳሪ ሆነች ማለት ነው። በቃ ቢዝነስ ውስጥ ገባች። እኔ ሌላ ጣጣ ውስጥ አልከታችሁም። ኃይለኛ የዝሙት ህይወት ውስጥ ገባች። ገንዘብ ታፍሳለች፣ ግን ቋጣሪ ናት። ገንዘብ አታባክንም።
አታጠፋም ማለት በዝሙት ብታመጣውም ገንዘቡን በጣም ነው የምታስቀምጠው። ሰውዬው የሰጣት ብቻ እንኳን ቢቀጠር ወደ 100 ምናምን ሺህ ብር ይሆናል። በእውነት እሱ ጋር እያለች ማለት ነው። በኋላ በደንብ እየተላመዱ ሲመጡ ብሩን እየቀነሰባት መጣ። ለምን በጣም እንደፈለገችው እንደወደደችው እንደተላመዱ ሲገባው ነገሩን እየቀነሰው መጣ። እንደማታጋልጠውም ገባው። ወዳ ፈቅዳ እንዳደረገችው ለማሳየትም ቪዲዮ ቀርጿት እንደነበረ ነው የነገረችኝ። እንዲያውም አንዱ እንዳላጋልጠው መጨረሻ ላይ ተጣልተን ብንለያይም እንዳላጋልጠው ግን መያዣ ያደረገብኝ ስልኩ ላይ እኔን ስቀብጥበት ቪዲዮ ቀርጾ ይሄ ማለት አስገድጄ እንዳልደፈርኩሽ ፈልገሽ እንዳደረግሽው እንዲያውም ልታማልኝ እንደሞከርሽ ማሳያ ነው ብሎ ቪዲዮ ያዘባት ማለት ነው። ከዛ በኋላ በቃ በዓል ሰላማት ብላ ተሰናብታ ሄደች ማለት ነው። ወጣ ሲል ደግሞ ትንሹ ችግሯ ምንድን ነው? እሷ ፍላጎቱ እያደረባት መጥቷል። ይሄ ሰውየውን ሳይሆን ይሄ ጉዳይ በቃ በሰፊው ማስኬድ ማለት ነው። አንድ አለኝ የምትለው በጭኗ መካከል ያለውን ጉዳይ በቃ በቢዝነስ ልትሰራበት ሞከረች። እንዲያውም አንዳንድ እህቶች እህቶቻቸውን ሲያበላሹ ወይም ጓደኞቻቸውን ሲያበላሹ ድንግል የሆኑትን እህቶቻቸው ማለት ነው ወይም ድንግልናቸውን አሽጠዋቸው ገንዘብ ሊቀበሉ ፈልገው ይሆን አይታወቅም። ምን ይሏቸዋል? ምንድነው ይዘሽው የምትኖሪ? ምን እህል ልትሰፍሪበት ነው እንዴ እዚህ ተሸክመሽው የምትዞሪው ምናምን ይላሉ። እና አንዳንዴ ይሄን ንግግር ሲሰሙ ደግሞ እነዚህ ሴቶች በቃ ይሄ ድንግልና ለካ ተራ ነገር ነው፣ እንዲያውም አራድነት የሚመስላቸው ድንግልናን አፍርሶ አለሌ መሆን፣ አጉራ ዘለሌ፣ ዝም ብሎ በቃ እሽኮለሌ አለ የምትሉት እዛም እዛም ማንዛረጥ ማለት ነው። እና መጨረሻው ላይ ግን ያው ሴት ልጅ በጣም የምትጎዳው ዲቃላ ስትወልድ፣ ይቅርታ ዲቃላ የሚለው ቋንቋ በምናገረው ሰዓት ቅር ስለሚለኝ ነው። ምክንያቱም በዚህ መንገድ የተወለዱ ልጆች ለቁም ነገር የበቁም ስላሉ ይሄ ስም አይመጥናቸውም። ግን የእናቶች ያለ ባል ያለ ትዳር ሲወልዱ በሚለው ልተካው፣ ቅር የሚላችሁ ስላላችሁ ነው። እውነት ይቅርታ፣ በጣም ይህን ቃላት ስለለመደብኝ ነው የምናገረው እንጂ መናገር የለብኝም። እና ቡና ቤት እየሰራ ማነው ቡና ቤት አልኩኝ፣ night club እየሰራች፣ በድሮ ጊዜ ነው ቡና ቤት የሚባለው። የዛሬ 15 ዓመት 20 ዓመት ምናምን ነው ቡና ቤት የሚባለው። አሁን night club ውስጥ ቡና የለም፣ ቡን የሚያደርግ መንፈስ ነው ያለው። እና እዛ ስትሰራ ብዙ ደንበኞች አሏት፣ የሀብታም ደንበኞች። እና ምንድን ነው የምታደርገው? የራሷ ቤት ተከራይታ ነው የምትኖረው። የሚገርም እንትን ባለ ሁለት መኝታ ቤት ነው የተከራየችው፣ አፓርታማ ነው የተከራየችው። እና ዝም ብሎ የሆነ ተራ night club ገብታ ምናምን እንደዚህ ራሷን እንትን ማለት አይደለም። በጣም ውድ በሆነ መንገድ ነው ራሷን የምትሸጠው ማለት ነው። ራሷን የምትሸጠው ውድ በሆነ መንገድ ነው። የሚያገኟት ሁሉ የሚከፍሏት ከባድ ረብጣ ብር ነው ማለት ነው። እና ቱጃር ወይም ሀብታም ወይም ደግሞ ባለጸጋዎች የናጠጡ ባለሀብቶች ናቸው የሚያገኟት ልጅቷን። እንዲህ ሆኖ በምትኖርበት ሰዓት በመኪና ያንሸራሽሯታል። የራሷም ደግሞ ቆንጆ ቪትስ አለቻት፣ በዛም ትንቀሳቀሳለች። ግን ደግሞ ሀብታሞች መጥተው ከቤት pick አድርገዋት ሲወስዱ፣ የተለያዩ ወንዶች ናቸው pick አድርገዋት የሚወስዱት። የአፓርታማው ጥበቃ ምን ያህል ሰዎች መጥተው እንደሚወስዷት ስለሚያውቅ ግርም ይለዋል። እና በጣም የሆነ ጊዜ ላይ ደፍሮ አራ ስንት ሰው ነው የሚወስድሽ? የትኛው ነው ባልሽ አላት። ምን አገባህ አለችው። በቃ ይመችሽ፣ ችግር የለውም አንድ ቀን እኔም ተራው ይደርሰኛል ምናምን ብሎ ቀለደ። እና በጣም ተናደደችበት። እንዴት እንደዚህ ትላለህ እንዴ? መጥተው የሚወስዱኝ ሰዎች ምንድን ናቸው ብለህ የምታስበው? ኧረ እሱማ ተላሽ በይ ምናምን ምናምን ብሎ በአራዳ ቋንቋ ምናምን ሲላት ጊዜ ይሄ ልጅ ሊያስበላኝ ነው፣ በቃ የሆነ ነገር ሊያደርገኝ ነው ብላ ሲደውሉላት ምን ማድረግ ጀመረች? ራቅ አድርገው እዛው ወጥታ ሄዳ እዛ ስፓልት ዳር ላይ ምናምን መኪና ውስጥ መግባት፣ የሆነ ካፌ ቁጭ ብላ መጠበቅ ምናምን ጀመረች ማለት ነው። ግን ጥበቃው ሊለቃት አልቻለም። ማለት ሊለቃት አልቻለም ማለት ምንድን ነው? ይሄ የመግባባት ነገር በጣም ይቀርባታል። እና ምንድን ነው ሰዎቹ ጠፉ እኮ፣ ምንድን ነው አይመጡም እንዴ የሚወስዱሽ እንዴ? ታዲያ በቡዳ በላህብኝ እኮ ቢዝነሴን አለችው። በቃ ተነቃቅተናል አይደል አላት። በቃ አርፈህ ተቀመጥ ምንድን ነው ምናምን ብላ ሻይ ቡና ምናምን ትወሽቅለታለች። Already ተግባብ እንደነቃባት ታውቃለች፣ ሴተኛ አዳሪ መሆኗን እንደነቃባት ግን አትመስልም። የሆነ ቢሮ የምትሄድ ምናምን ምናምን ነበር የምትመስለው። ከሆነ ጊዜ በኋላ ነው ይሄን ባህሪ ካመጣች በኋላ ነው ራሱ የደነገጠው እንጂ ለአንድ ዓመት ምናምን ያክል እዛ ቤት ስትኖር ሄዳ ነው ሰዎቹ ቤት ሄዳ ነው እንትን የምትለው። ከዛ እነዛ ባለሀብቶች ግን በጣም እየለመዷት ሲመጡና እቤት ድረስ መጥተው pick አድርገዋት መሄድ ሲጀምሩ ነው ያወቀው።
እሷም ይሄን ነገር ማድረግ አልነበረባትም፣ አልነበረብኝም ነው የምትለው። እና ይሄ ልጅ በጸባይ ገብቷል፣ ያወራታል። ታዲያ ምንድነው tip ኡ ምናምን ጨመር አድርጊዋ፣ ምንድነው ምን አረክልኝና እንዴ መኪናሽ እዚህ እኮ ነው የምትውለው፣ ምንድነው እንዴ እኔ እኮ እዚህ ሙሉ ቀን እዚህ ውላ፣ ታዲያ መብቴ እኮ ነው፣ ግቢው ራሳችን ነው እና ደግሞ የ parking አይደለም ምሰጥህ፣ just በቃ ዝም ብለን አይን ስለተግባባ ነቄ ለነቄ ስለሆነ ነው ምናምን ትለዋለች። እሺ በቃ አይ እኔ ይቅርታ ግዢኝ፣ በቃ ደግፊኝ፣ እኔ ወዲያ ወዲህ እያልኩኝ መኪና መስታወት እየወለወልኩኝ ምን እያልኩኝ ምናምን ነው የምቀበለውና በቃ እስቲ የሆነ ተቆራጭ አድርጊልኝ አላት። ሲጋራ ሱስ አለብህ አለችው። ደግሞ ለራስሽ አጫሽ ሆነሽ እኔ ልትቆጣጠሪ ነው አላት። ስማ አይመለከትም ስለኔ። ሲጋራ ሱስ አለብህ አለችው። የለብኝም። ጫት አለብኝ አላት። እሺ ሌላስ? ሴት ምናምን ዝሙት እንደዚህ። እንዴ ምን ሆነሽ ነው? መብቴ እኮ ነው። በቃ እንደዚህ ከሆነ አልረዳህም፣ ለሆድህ ለምግብ። እሱም ደግሞ ና ብዬ ጠርቼ ቁጭ ብለን ካፌ ገብተን ወይ ምግብ ቤት ገብተን ምግቡን ትበላለህ፣ እዛው አይኔ ፊት በልተህ እኔ ከፍዬ ትሄዳለህ አለችው። በቃ ምሳዬን ከቻልሽኝ ችግር የለውም ወይ እራቴን አላት። በቃ ባገኘው እኔ ምሳ የለ እራት የለ፣ እኔ በሚመቸኝ ሰዓት ቤት ካለሁኝ በሚመቸኝ ሰዓት ልወጣ ስል ጋብዤ እሄዳለሁ አለችው። በቃ እንደዚህ እየተባባሉ የምር በትክክል በቃ ምግቡን ስለቻለችው በቀን አንዴም እንኳን ቢበላ ጥርግ አድርጎ ነው የሚበላው። ቆንጆ ምግብ ነው የምትጋብዘው። ለሱስህ እኔ አጫሽ ብሆንም ቃሚ ብሆንም እኔ ዱርዬ ብሆንም ጠጪ ብሆንም አለችው። ይኸው ሴተኛ አዳሪ ስለሆነች ከዚህ ነገር የወጣች አይደለችም ታውቃላችሁ። እና እንደዚህ ብሆንም ግን ሌላው ሰው እንደዚህ እንዲሆን አልፈልግም። ወድጄ አይደለም እዚህ ነገር ውስጥ የገባሁት፣ ሳላስበው የገባሁበት ነገር ነው። ለመውጣትም እሞክራለሁ እና እረፍ አለችው። እና በዚህ የተነሳ ሲገናኙ ምግብ ሲያበላት ምን ስታበላው በጣም ይቀራረባሉ። እና ብቻ በአጠቃላይ ይሄ ልጅ በዚሁ ይቆይና የዚህ ልጅ ጉዳይ በኋላ እንመጣበታለን። አሁን ከባለ ሀብት ጋር እየሄደች ወደ ሆነ ቦታ ፕሮግራም አለኝ ብሏት ይዟት እየሄደ በጣም የናጠጠ ባለ ሀብት ነው። የያዘው መኪና የሚገርም ነው። እና ትራፊክ መብራት ያቆማቸዋል። ትራፊክ መብራት ሲያቆማቸው አስፋልት የሚሻገሩ ሁለት እናትና አባት ወይም ደግሞ ባልና ሚስት የሆኑ ያረጁ እናትና አባቶች ሲሻገሩ ይመለከትና ይሄ ሰውዬ ወደኛ ነው መሰለኝ የሚመጡት፣ መስኮቱን ዝጊው አላት። እሺ ብላ መስኮቱን እየዘጋ እንደዚህ ብላ እየነካቸው ዞር እንዲህ ስታያቸው ደነገጠች። ወይኔ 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 አለች። በቃ በስመ አብ ወወልድ ወመንፈስ ቅዱስ አለች። ምን ነው አላት። አይ አለች። ደነገጠች። በቃ እንደዚህ አለች። ግራ ገባት። ከዛ እነሱ መስኮት እየመቱ እየደበደቡ ስለምንተ ማርያም ስለ ማርያም ይላሉ። ደነገጠች። እናቷና አባቷ ናቸው። ከገጠር ነው የመጡት። የገጠር ልብስ ነው የለበሱት። ከዛ በዚህ ስትዘጋባቸው በዛ በኩል ዞሮ ሲመጡ በዛ በኩልም መስኮቱን ዘጋባቸው። ምንድን ነው የተፈጠረው አላት። ከዛ ጥግ ላይ ሄደው ቁጭ አሉ እነዚህ ሰዎች። ከዛ መብራት አቆሞት ሊሄድ ሲል ከእሷ ጋር እያወራ መኪና ክላክስ ቢፕ ያደርጋል። ሰው ከኋላ ከፊት ይጮህብኛል አለ ይጮህብናል አለች ልጅቷ ስትናገር። እና ከዛ አስነስቶ ሊሄድ ሲል አዙረህ አውርደኝ አለችው። በቃ ዛሬ መሄድ አልፈልግም፣ የትም መሄድ አልፈልግም አለችው። ምንድን ናቸው እነዚህ? ምን አይ እነሱን አይቻልም፣ ግን ከእነሱ ጀርባ ነው የሆነ ነገር ያየሁት። No፣ ከእነዚህ እናቶች ጀርባ ነው የሆነ ነገር ያየሁት። ተወኝ በቃ አለችው። ከዛ okay እሺ ማግዝሽ ነገር አለ አላት። አይ ምንም የምታገዘኝ ነገር የለም፣ እዛ ጋር አውርደኝ አለችው። መብራቱ ከለቀቃቸው በኋላ ወደ ቀኝ ዞሮ አወረዳትና በቃ ማታ ልደውልልሽ አላት። ነገ ደውልልኝ አለችው። ዛሬ ምንም አይመቸኝም አለችው። ወረደች፣ ተሻግራ መጣችና ፊት ለፊታቸው ቆመች። በጣም ደነገጠች። ማለት አባትየው ከስቷል። እንደገና ደግሞ ልብሳቸው ያው የገጠር ነው፣ አዳፋ ነው ታውቃላችሁ። ምስኪን ናቸው። አዳፋ ስላችሁ መቼም እንደ ከተማ ልጅ አይደለም ልብሳቸው ማለት ነው እንጂ ቆሻሻ ናቸው ማለት አይደለም። ለእነሱ ጠረናቸው ለእነሱ በጣም አሪፍ ነው፣ መልካም ነው፣ ምንም አይመስላቸውም። እኛ ግን ከተማ ያደግን ሰዎች ገጠር ስንሄድ የቤቱ የልብሳቸው ጠረን ይለያል አይደለም? እና በዛ አይነት ደረጃ ይዋቸው እስቲ። እናት ደግሞ ሻሽ አይሉት መቀነት አይሉት ወይም ደግሞ እንደ ቄስ ጥምጣም አይሉት ዝም ብለው የሆነ ነገር እንደዚህ አድርገው አስረዋል። የገጠር እናት ጸጉራቸው ደግሞ እንደኔ ነው። የገጠር ሴቶች ብዙ ጊዜ እንደዚህ ናቸው አይደል?
ለምን እንደሆነ አይገባኝም። በተለይ ወደ ጎጃም ምናምን መስመር አካባቢ ያሉት እናቶች እንደዚህ ናቸው። ምናልባት ጸጉራቸው አድጎ ዥርግግ ሲል ቡዳ እንዳይበላቸው ፈርቶ ሊሆን ይችላል የሚቆረጡት ብዬ አስባለሁ። እንደኔ ነው ግን እንደው እንደ የሚመስለኝን ነው የምናገረው። እና እንደዛ ናቸው እኚህ እናት። እና እንዴት ናችሁ? ደህና ናችሁ? አባባ ማማ እንዴት ናችሁ አለቻቸው። እግዚአብሔር ይመስገን ልጄ ደህና ነሽ? እንዴት ነሽ አሏት። አላወቋትም። እና እምባዋ በቃ ግጥም አለባት። ሄደች፣ ወደዛ ሄደችና ተመልሳ እንደገና የሆነ ግድግዳ ስር ተጠግታ እምባዋን ጠራረገች። ታኮ ጫማ ላይ የተንጠለጠለችው ያደረገችው አጭር ቀሚስ ነው። ለመንገድ የሚመች አይደለም ልብሷ ራሱ። ለምን በመኪና pick አድርጎ የሚወስዳት ሰው ስላለ ከቤቷ pick ያደርጋታል። Night club ይዟት ይገባል። የሚፈልጉትን ይፈጽማሉ። ከዛ ወደ ቤቱ ይዟት ይገባል። እንደዛ ነው። ከዚህ መንገድ ላይ የምትዝናናበት ልብስ አይደለም። በጣም አጭር ቀሚስ ነው ያደረገችው። ደነገጠች በቃ። ከዛ እንደዚህ ከላይ ከላይ እስከታች አዩዋት። ሁለተኛ ላይ ተመልሳ መጣች። እንባዋን ጠራርጋ መጣችና አዩዋትና ምን ነው ልጄ እርቃንሽን አሏት። አይ አጋጣሚ ምን ትበል፣ የስራ ልብስ ነው ትበል ምን ትበል እና confuse ሆናለች ልጅቷ። ከዛ ምን ፈልጋችሁ ነው የመጣችሁት? ከገጠር የመጣችሁ ትመስላላችሁ። አዎ ልጃችን ጠፍቶብን። ማን ነው ጠፋው? ማን የትኛው? ከዛ አለ አንድ ትንሽ ልጅ ነበረ እንደው ወደ ከተማ ወደ አዲስ አበባ ሄዷል አሉ። እንደው ትንሽ ተናዶብን ነበረ፣ ከተማ መጥቶ ጠፋብን። አቢቲ አለችና ዝም አለች አሏት። እንግዲህ እሷ አቢቲ ነው የምትለው ደንግጣ ማለት ነው። ማን ይባላል አለቻቸው። ማን ነበር ያሉት? ዋሴ፣ ይቅርታ ዋሴ ይባላል አሏት። ደነገጠች፣ ሰውነቷ ተርበተበተ። መቼ ነው የጠፋው? ዓመት ሆኖታልና በቃ እንደው እስቲ ካገኘ ነው አዲስ አበባ መቼም ባህር ናት፣ ፈልገን አናገኘውም፣ ግን እንደው እንሂድና ልባችን እንትን ከሚል በየመንገዱ በየጎዳናው እንፈልገው ብለን ነው አሏት። ከዛ ኑ በቃ ኑ ኑ እስቲ ችግር የለውም አይዟችሁ፣ ኑ እስቲ እኔ አፈላልግላችኋለሁ፣ እኔ እረዳችኋለሁ፣ እኔ አግዛችኋለሁ ብላ አመጣቻቸው። ከዛ ራይድ ጠራች። እሷ ከፊት ጋቢና ከሾፌር ጎን ተቀመጠች፣ እነሱ ከኋላ ተቀመጡ። እግዚአብሔር ይስጥሽ፣ ተባረኪ ተባረኪ የኔ እናት፣ ደግሞ ርቦን ርቦን ጠምቶን ነበር ነው። አዎ። ከዛ ወረደችና አቁማለችውና ሄደችና ምግብ ገዝታ መጣች። ከዛ እንባዋ ሲወርድ አይተው ምን ሆነሽ ነው ማም ይላታል። ዝም ብለህ ውሰደኝ በእናትህ ተወኝ እስቲ ምናምን ትለዋለች። እና ሾፌሩ በጣም ደንግጧል። ምንድን ነው ችግር አለ? ምን ኡፍ በእናትህ ቤት አድርሰኝ በቃ ዝም በል እነሱ ያወራሉ እርስ በርስ። ኧረ የተባረክሽ ልጅ እንደው እርቃንሽን ብቻ አስተካኪያት እንጂ ውስጥሽ ንጡህ ነው ንጡህ ነው እያሏት። ከዛ ወደ ቤት መጣች፣ አስገባቻቸው። ጥበቃው ራሱ እቃቸውን ተቀበላቸው አለችው። እቃቸውን ተቀበለ። ማን ናቸው? Mother ና father ናቸው ምናምን አለ። ልጁ እንትን ያመልጠዋል፣ ግን አምልጦትም እውነት ነው የተናገረው። ምን የምትቀባጥረው ሲል ልርዳቸው ላግዛቸው ብዬ ነው። ዝም ብለህ እንትን ኧረ እንደዚህ ይህን ጻድቅ ጻድቅ የምትጮቻለሽ እንዴ? ለነገሩ አንቺ በጣም ምርጥ ሰው ነሽ፣ ይመችሽ። እኔን ራሱ ይኸው ቀለቤን ችለሽ፣ ኧረ ከዚህ በላይ ይገባሻል፣ በእናትሽ ችግር የለውም እኔ እንከባከብልሻለሁ። የፈለግሽ ከአዲስ አበባን አዞራቸው ብትይኝ አዞርልሻለሁ። በቃ ታግዘኛለህ። ልጃቸው ጠፍቶባቸው እሱን ፍለጋ ነው የመጡት። ፎቶውን እሰጥሃለሁ፣ ምን እልሃለሁ፣ በቃ ታግዘኛለህ አለችው። ችግር የለውም ማለት። አሁን ልጁ እንዴት participate እንደሚያደርግ እዩት። ወደ ፎቅ ሁለተኛ ነው ሶስተኛ ፎቅ ላይ ወጥተው ባለ ሁለት መኝታ ክፍል ነው። ገባች፣ ይዛቸው ገባች። ቤቷ ምርጥ ቤት ነው። ኧረ እዚህ ቤት ነው የምትኖረው ያሏት። አዎ። ብቻሽን ባል የለም አሏት። ኧረ የለም እኔ ብቻዬን። ኧረ አዲስ አበባ ልጆች እንዲህ ይሄን የመሰለ ቤት ውስጥ አንቺን የመሰለሽ ቆንጆ ብቻሽን ምን እንደው አታገቢም እንዲህ አሏት። አይ በቃ አባቴ ችግር የለውም ታጠቡ እግራችሁ ምናምን አለቻቸው። እንዲሁ እግዚአብሔር ይባርክሽ እግዚአብሔር ይስጥሽ። ተንደርድራ ሄዳ ያነሳችሁ ምኑን ታውቃላችሁ? Shelf ላይ ያለውን ፎቶ ነው እንትን ያስቀመጠችው ፎቶ አለ። የድሮ ፎቶ የእናትና የአባቷ ስትመጣ ይዛ የመጣችው ፎቶ አለ። ተንደርድራ ሄዳ ያነሳችው ምንድን ነው? ፎቶ ነው። የድሮ የእናትና የአባቷን ፎቶ በገጠር በመሀል በመሀል እየሄደች ትጠይቃቸው ነበር። አንዴ ነው ምናምን ሄዳለች እና የዛን ጊዜ ይዛ የመጣችው ፎቶ አለ ማስታወሻ፣ የእሷንና የወንድሟን ፎቶ። እና በቃ መኝታ ክፍሏ ገብታ ማልቀስ ነው። ወጥታ ሄዳ ካፌ ቁጭ ብላ ማልቀስ ነው። ስታለቅስ ያያታል። አይኗ ደም ለብሶ ነው። እነዚህ ሰዎች ከመጡ ጊዜ ጀምሮ ይሄ ታች ያለው ጎረምሳ ምን ማን ልበላችሁ፣ ጥበቃ ልበላችሁ፣ እንደ ጥበቃም አይደለም ግን በቃ እዛ አካባቢ የማይጠፋ ሰራተኛ ነው። እና ስም ልስጠው መሰለኝ አይደለም የሚላላካት ሰው። እና ምን አደረገች? በል አሁን ትሄድና ወፍጮ ቤት ትሄድና እህል ታስፈጭልኛለህ፣ ጤፉን አስነፍተህ ስንዴውንም ምኑንም አድርገህ ምን ብለህ ታመጣለህ፣ ታስገባለህ። ከዛ ምጣዱን የሚሰራ ሰው ታመጣልኛለህ አለችው። በሙያ ጎበዝ ናት፣ ሙያ አትታማም፣ በጣም አሪፍ ልጅ ነች። ምጣዱን የሚሰራ ሰው መጣ ምናምን ተሟላ ምናምን በቃ እሷ ጋር እንዲኖሩ እና ወንድሟ እስኪገኝ ድረስ እና ቤተሰቦቿ ሰብሰብ እስኪሉ ድረስ በሚስጥር በልቧ ሁሉ ነገር መያዝ ነው የፈለገችው። ማንም እንዲያውቅባት አልፈለገችም። ግን በቃ አይኗ ከአይኗ እንባ አይጠፋም። ሁልጊዜ የሞላ ወንዝ ነው በሉት። ባይወርድም እንቧ ግጥም ይልባታል ስታያቸው። የአባቷ መክሳት፣ የእናቷ እንደዚህ መሆን፣ እሱ የእሷ ሁኔታና የእነሱ ሁኔታ ፎቶውን ስታስተያዩ በጣም የምደነግጠው እንዴት ተንደርድራ ገብታ ፎቶ እንዳነሳችው እና የቤተሰቦቿን የወንድሟን ፎቶ ብቻ ነው እዛ ያልሰቀለችው እንጂ የእናትና የአባቷን ሰቅላለች። የወንድሟ ግን የት ነው ያለው? አልበም ውስጥ ነው ያለው። እና ፎቶ አትረሳም። በጣም ጎበዝ ናት፣ ጎበዝ ናት። በጣም በዚህ አድናቂ ነኝ። አትረሳም ሳይሆን አትጥልም፣ ንብረቷን አትጥልም። አንዳንድ ዝርክርክ ሰዎች አሉ፣ የቤተሰባቸውን ፎቶ ዝም ብሎ እንደ ቀልድ እዛም እዛም ካርቶን ውስጥ የሚከቱ አሉ። እንደዚህ አይደረግም። መቼ እንደሚጠቅማችሁ ስለማታውቁ በጣም ትልቅ document ስለሆነ ማስቀመጥ በክብር ማስቀመጥ አለባችሁ። እና ልብሳቸውን የሚታጠብበት ማሽን ተጨማሪ ማለት እንግዲህ ልብሷን የምታሳጥበው laundry ነበረ። በፌስታል ወስዳ ይኸው እጠቡልኝ ብላ ነበረ እዛ ታች ከአፓርታማው በታች የምትሰጠው የነበረው የልብስ ማጠቢያ ማሽን አስመጣች። ከዛ እንዴት እንደሚታጠብ ምን እንደሚል የቤት ሰራተኛ አምጥታ አሳይታ ሰራተኛ ቀጥራ ተንከባከቢያቸው፣ የሚበሉት የሚጠጡት በቃ ማለት እንደ ቤተሰብ እንድታያቸው ነው ያደረገችው። እየረዳኋቸው ነው፣ ግን እንደ ቤተሰብ አድርገሽ አኑሪያቸው፣ ተንከባከቢልኝ ነው ያለቻት። ግን ወጥታ እንዴት ብላ ቢዝነስ ትስራ? ሁለት ጊዜ ሞከረች። ባለሀብቶች ደውለውላት ሄደች። ከቤታቸው አንዱን ከቤት ጭራሽ ከግቢው ተመለሰ፣ አንዱን ደግሞ ከአልጋ ላይ ልብሷን አውልቃ ተመልሳ ነው እንደገና አልፈልግም ብላ ልብሷን ለብሳ እንደገና የመጣችው። ብሩን አፍንጫው ላይ ወርውራለት አልፈልግም አለች። እናትና አባቷ ቤት ተቀምጠው እንዲህ አይነት ነገር መስራት ለሷ ቢያውቁ ምን እንደሚሉ አስቡ። እና ወንድሟ እንዲገኝላት መጀመሪያ ያደረገችው ምንድን ነው? ፎቶውን ለዚህ ልጅ ለሚላላካት ሰው መስጠት እና ፎቶውን በየቦታው እንዲለጥፈው ማድረግ፣ በ print አድርጎት ማለት ነው። ሂድና ለጥፍ ዝም ብለህ ወሮታውን እንከፍላለን፣ በዚህ ስልክ ቁጥር ደውሉልን ምናምን ነው የሚለው። ስልክ ቁጥር የተለጠፈው ደግሞ የእሱ ስልክ ቁጥር ነው እንጂ የእሷን አይደለም። የአንተን ስልክ ቁጥር ለጻፍበትና ለጥፍ ነው ያለችው። በጣም ስለቀረበችው ስልክ ሙሉ ትገዛለታለች፣ ሸሚዝ፣ ልብስ በቃ ማለት ልጁ እሷን ከቀረበ ጊዜ ጀምሮ በልብስና በምግብ ተቸግሮ አያውቅም። ሱሱን ነው እንጂ አላቆመም። ጫትና መጠጥ ሴት ምናምን የሚባለው ነገር አላቆመም። በዚህ ሱስ ውስጥ እንኳ ቢሆንም ስለምትቆጣው ጫት በዚህ በጉንጭ ይዘህ ቤቴ እንዳትመጣ ብለዋለች። ጠጥተህ ሰክረህ በሬ ላይ ከረገጥክ አስቤዛዬን አቆማለሁ። እንዲች በሬ ላይ እንዳትረግጥ መተህ አንድ ጊዜ መጥቶባት ነበር ብዬ አንኳኳ ሲስቱ ክፈሽልኝ ምናምን እያለ በሰከረ ድምፅ በር ሲደበድብ ተናዳ ከታች ጥበቃው እንዲመጣ አድርጋ ሰክሮ እንዴት ታስገባዋለህ? ስካሩ ሲለቀው እቆጣዋለሁ፣ እንደዚህ ግን ማስገባት የለብህም እኔ ጋር ሊረብሸኝ እኮ ነው የሚመጣው ምናምን አለችው። ከዛን ጊዜ ጀምሮ አስገብተው አታውቅም። እንዲያውም ለ15 ቀን ያክል ቀጥታው ብር የሚባል ምግብ የሚባል አልሰጠህም ብለው አልቅሶ እግሯ ስር ወድቆ ለምኗት ነው። ከዛ በኋላ እንደገና እንደ አዲስ የታረቁት። እንዲህ ስለቀጣችው አይለፋደድባትም። እና ግን ቤት ሲመጣ ምን አነ ይሉታል እነዚህ ሰዎች። እኔ እዚህ ማግዛት ምላላካት ምናምን ነኝና በጣም አሪፍ ሰው ነች፣ በጣም ምርጥ ሰው ነችና ጸልዩላት እሺ ምናምን ይላቸዋል። እና እሺ ችግር የለውም እንጸልይላታለን። ስራዋ ምንድነው ልጄ? እንደው ጠዋት ወጥታ ማታ የምትገባ ሰው ትመስላለች። እኛ ከመጣን ጊዜ ጀምሮ ስራ ፈታ ከኛ ጋር ነች ያለችው። ስራዋ ቢሮ ነው የምትሰራው። ደነገጠና ምን ይበል ድንገት የጠየቁት። አይ ችግር የለውም በቃ ለእናንተ ብላ ነው፣ ችግር የለውም አሁን የስራ ጸባዩንም መቀየር ትችላለች፣ ሰው ቀጥራም ስለሆነ የምትሰራው ሰው ይሰራላታል ምናምን ብሎ ዋሸና ከዛ ኧረ እንደዚህ ብሎ ጠየቁኛል። እቤት ማን አላሉ። በቃ እኔ ፈልጌሽ ስመጣ እነሱ ቁጭ ብለዋልና ጠየቁኝ እና ምን ልበላቸው አለ። ምን ልትላቸው ፈለክ ደግሞ አለችው። በቃ አይ እኔ ምንም አላልኳቸውም እንደዚህ እንደዚህ በቃ እንደሱ ካልካቸው እኔም እንደዛ ነው የምላቸው። ተስማሙ። ለመጀመሪያ ጊዜ የዛን ቀን እጁን ሳመችው ማለት ስላገዛት፣ ስለተከላከለላት፣ ስለተረዳት እና ምንሽ ናቸው ግን አላት። እኔ የትም አላውቃቸውም ልጃቸውን ነው የማግዘው። አይ በዚህ ልክ ስታግዣቸው እኔ እኮ ድንገት ምናልባት የምታውቂያቸው ሰዎች ከሆኑ ብዬ ነው። ኧረ እኔ አላውቃትም አላውቃቸውም አለችው። እናም አይኗን በግጥም ሲል አይቶ እንደዚህ አድርጎ ጸጉሯን ግንባሯን ቀና አድርጎ እንደዚህ አያትና ግድ የለሽም ንገሪኝ፣ በማርያም እኔ ይሄን ነገር ከነገርሽኝ እኔ የፈለገ ነገር ቢሆን ላንቺ ሞትልሻለሁ አላት። ባልነግርህስ አትሞትልኝም አለችው። እኔ ሞትልሻለሁ ግን የበለጠ ልረዳሽ እኮ ነው አላት። በቃ እናትና አባቴ እኮ ናቸው። በእናትህ እናትና አባቴ ወንድሜ ጠፍቶ ሊፈልጉት መጥተው እኮ ነው ያገኙኝ እኮ ከባለ ሀብት ጋር ሆኜ እንደዚህ በመስኮት አይተውኝ ነው አለችው። ወይኔ ወይኔ ጠርጥር ያለው አፍንጫቸው አባትሽ እኮ አንቺ እንደሚመስሉት አለ። አዎ አባቴ ነው የሚመስለው። እኔ ጠርጥር ያለው እኮ አባቷን ነው የምትመስለው ልጅቷ። በጣም ስልክክ ያለ አፍንጫ ነው ያላት፣ እንደዚህ ቀጥ ያለ እና ቁመት በአባቷ፣ መልክ በአባቷ፣ ጸባይ በእናት ነው የወጣችው። በቃ እኔ ከዚህ በኋላ ላንቺ እሞታለሁ። በቃ ወንድምሽን እፈልጋለሁ። አዲስ ቲክቶክ እና አዲስ ፌስቡክ፣ አዲስ ማህበራዊ ሚዲያ ከፍታለሁ። ይሄ ልጅ ያየ ብዬ እኔ አሰራጭልሻለሁ። ደግሞ አንድ ማውቀው ልጅ አለ፣ እሱን ዩቲዩብ ስላለው እሱ ጋር ሄጄ አሰራጭልሻለሁ አላት። እና ዩቲዩብ ያለው ልጅ ጋር ሲሄድ ዩቲዩብ የከፈተው ልጅ የኔን ትምህርት የሚከታተል ሰው ነው። የኔ ብዙ subscribe የለውም፣ ገና 10,000 ምናምን ነው። አንድ ማውቀው መምህር አለ፣ ለእሱ ልስጥልህና የአፋልጉኝ ማስታወቂያ ይለቀቅ ተባለ። ከዛ ተገናኘን። በዚህ ሁኔታ እኔና ይሄ ልጅ የሚላላካት ልጅ ተገናኘን። Gentle ነው ሆኖ ያገኘሁት። የሚገርም ሸሚዝ ለብሶ ምናምን እንትን አይመስልም። ዝም ብሎ የሆነ ስርቻ ስር የሚተኛ ምናምን ዘበኛ ቤት ውስጥ የሚተኛ ምናምን አይመስልም ስታዩት። ግን የጥርሱ ያስታውቃል። የጥርሱ ከንፈሩ ምናምን ጥቁርቁር ብሎ ሱሰኛ እንደሆነ ያስታውቃል። መጠጥ የሚጠጣ መሆኑ አይኑ ላይ ምናምን በደንብ ያስታውቃል። ያው ሰውን ትለዩታላችኋል። ትንሽ ያ ሱሱ ያደፈራርሰዋል፣ ሰውነቱን ያበሳስለዋል፣ ጉንጩ ሁሉ ነገር ያስታውቃል። እና መምህር ተስፋዬ እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። እኔ አላውቅህም፣ በእርግጥ ግን የአፋልጉኝ ማስታወቂያ እንደዚህ እንደዚህ ነው። ችግር የለውም እኔ አስተዋውቅላቸዋለሁ። እስቲ ፎቶ ማመልኳቸው። ፎቶውን ሳየው አውቀዋለሁ ልጁን። እግዚአብሔር ሲያገናኘን ገና ሳይለቀቅ በዩቲዩብ እኮ ነው። ፎቶውን አውቀዋለሁ። እንዴ ይሄማ ቤቢሻ ነው አውቀዋለሁ እኮ አልኳቸው። የት ነው የምታውቀው አሉኝ። ደነገጡ። ገና ማስታወቂያው ሳይሰቀል ደነገጠ ልጁ። በቃ ሰፍ ብሎ ሊገባብኝ እጄን ክንዴን እንደዚህ ያዘኝ። እንደዚህ ከዚህ እንደዚህ ማለት ነው። አስቡት፣ እንደዚህ ማለት ነው። እንደዚህ ያዘኝ። የት ነው የምታውቀው አለኝ። ለምንድን ነው የፈለጋችሁ ስል ጊዜ ይኸውልህ ና ልንገርህ አለና አቤት መድኃኒዓለም፣ ኧረ ይህች ልጅ ምን አይነት የዋህ ናት፣ እግዚአብሔር ነው የሚረዳት። ይኸውልህ እንዲህ ነው እንዲህ ነው ብሎ እስካሁን የነገርኳችሁን ታሪክ የሚያውቀውን ነገረኝ። እኔ የሰማሁት ታሪክና የልጅቷን ሁኔታ ሳስበው ስለ ልጅቷን በደንብ ነገሮች ሳይደብቅና እንዳትነግራት ግን ልጅቷ እንደዚህ ናት ምናምን ሲለኝ ጊዜ ይቺ ልጅማ ቀይራታለሁ፣ ይቺ ልጅማ ደካማ ጎኗንም ጠንካራ ጎኗንም አይቼዋለሁ፣ ሰምቻለሁ ከዚህ ልጅ። ይሄ የሚገርም የሚያሳዝን ታሪክ ነው። ወንድሟን እኔ እማቀው የት እንደሆነ ታውቃላችሁ? ጎዳና ላይ ከማስተምራቸው ላስቲክ ቤት ውስጥ ገብቼ የስብከት ቀሚስ ለብሼ ከማስተምራቸው ተማሪዎች ውስጥ አንዱ ነው። እና ለእኔም ደግሞ እሱ ይላላከኛል። ልጇ ወንድሟ የሚላላከኝ ምንድን ነው? በጣም አሪፍ ልጅ ነው እና ብዬ ከጠራሁት ወዲያው ነው የሚመጣው። የት ነው የማውቀው? ይሄ ልጅ ሳሪስ አቦ ነው። አስቡት እንግዲህ ሳሪስ አቦ ከዚህ በፊት የማውቃቸውን ሰዎች ለማግኘት ሲሄድ የዳቦ እንዲህ እያለ እንዲህ ሆዱ እንዲህ እያሸ ይለኛል። እንደዚህ የሚበላ ምናምን አለኝና ናስቲ ያልኩትና አሁን ማስቲሽ ልታሸትበት ነው አለ። ስለው ጊዜ ይኸው ማርያምን ርቦኝ ነው እግዚአብሔር ናና ከፈለክ ብስኩቱን ግዛልኝ አለኝ። እሺ አልኩኝ። ተነስቼ ጓደኞችን ትቼ ሄጄ ብስኩት ገዛሁለትና እንዴት ሻይና ዳቦ እንዴት እንደሚበላ አይቼው ይሄን ነው ሰፈር አልኩት። እንደዚህ እንደዚህ አሁን ትሄድና ለጋር እንደዚህ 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 የሚባል ቦታ ትሄድና ድልድዩ ስር ላስቲክ ውስጥ የሚያድሩ ልጆች አሉ አይደል? አዎ፣ እንደዚህ እንደዚህ ሂድና እነሱ ጋር ተቀላቀል፣ መምህር ተስፋዬ የላከኝ በላቸው። ከዛ ይደውላሉ እነሱ ያገናኙኛል አልኩት። ሄደ፣ ቀጥታ ሄደ። እነሱ ጋር ከሆንክ አትራብም፣ አትጠማም፣ የሚያደርጉትን ታደርጋለህ አልኩት። እሺ አለኝ። ከዛ ሄደ። ደወሉልኝ የጎዳና ልጆቹ። አንድ ኤርገንዶ ስልክ ገዝቼላቸዋለሁ ሲም ካርድ አውጥቼ እና መምህር ልጅ ልካሃል እንዲህ አሉኝ። አዎ። ከየት ነው አሉኝ። ከሳሪስ ስላቸው በቃ ትክክል ነው ተቀላቅሏል፣ ተቀላቅሏል አሉኝ። እሺ በሉ እናንተ ጋር አስተምሩት ምናምን ስግደት፣ ጸበል ጠዋቱ ሰዱት ምናምን አልኳቸው። እሺ አሉ። ጎዳና ልጆች ናቸው። በአሁኑ ሰዓት ጎዳና ማደር ክልክል ነው አይደለም? መንገድ ላይ ማደር። በፊት ግን ይቻል ነበር የተወሰነ ጊዜ ላይ። አሁን ከቅርብ ጊዜ ከመጣ በኋላ ነው እንደዚህ አዲስ አበባ ከተለወጠች በኋላ ነው የተከለከለው እና እዛም እዛም ያድሩ ነበረ። እነዚህ ልጆች ግን ድልድይ ስርና የሆነ ትቦ ስር ስርቻ ስር ነበር የሚያድሩት እና ወደ 5 ሰዓት 4 ሰዓት አካባቢ ሲሆን ሄጄ ወንጌል አስተምሬያቸው ተሳስቀን ተጫውተን ምናምን የሚታገዝም ካለ ሰጥቻቸው እንዲች ለሱስ የሚያውሉት ነገር አይኖርም። አንድ ተቆጣጣሪ ያላቸው፣ የሊስትሮ ዕቃ ይገዛላቸዋል፣ የሚዛን መመዘኛ ይሄ ተመዘኑ የሚባል ይገዛላቸዋል። ጀብሎ ጀብሎ ማለት የሱቅ በደረቴ ማለት ነው። እሱ ሁሉ መፋቂያ ምንም የሚያዞሩት ነገር ካለ፣ ሴቶቹም የሚሸጡት ነገር ካለ ለዛ መተዳደሪያ ይሰጣቸዋል። ከዛ በኋላ ከጎዳና ተነስተው ደግሞ የሆነ ቤት እንዲከራዩ እያደረኩኝ እንደዚህ ነበር የምሰራው የዛሬ 3 ዓመት። እና እነሱ ጋር የቀላቀልኩት እንግዲህ አስቡ። አሁን እኔ እንዴት ይሄ ልጅ እንደማውቀው ስነግረው እንደዚህ ነው እንደምታገለግለው መምህር አለኝ። ልጁ ወዲያው ሲያወራ እንደዚህ ማከክ ይወዳል። እንደዚህ አይነት አገልግሎት የምትሰራው አለኝ። አዎ። ታዲያ እኔንም በቃ የሆነ ነገር በለኛ ምናምን አለ። ችግር የለውም እኔ አግዝሃለሁ። አንተ ይህችን የመሰለች ልጅ ተጠግተህ እንዴት ትቸገራለህ? እኔ ሌላ ሰው ብረዳበት አይሻልም አንተ የምረዳበት? በጣም ከተቸገርክ አግዝሃለሁ። ሰው ጊዜ እሱማ ልክ ነው። እሱ ልጅቷም እኮ ቤቷ ስለማታስገባኝ ነው እንጂ ውጭ ላይ የቤት ኪራይ ከከፈልክልኝ እሷ ደግሞ ሆዴን ከቻለችልኝ ችግር የለውም አለኝ። እርግጠኛ ነኝ ወደ ቤቷ የማታስገባ ሱስ ስላለብህ ነው ስለው ጊዜ አዎ አለኝ። እኔም ደግሞ ሱስህን ካላቆምክ ይህን ትምህርት የምታዳምጥ ከሆነ ኧረ ችግር የለውም እኔ ያው ስልክ ገዝታልኛለች። ይችን ስልኬን ጎዳና ላይ ሆኜ ይህን የመሰለ ስልክ ዘበኛ ቤት ውስጥ እያደርኩኝ እሷ ከምትሰጠኝ የተወሰኑ መኪና መስታወትን ወልውዬ ምንም ከማደርገው ለዘበኛው 20 ብርም 30 ብርም እየከፈልኩት አብረን እናድራለን አለ። የዘበኛ ቤት ውስጥ ማለት ነው። ከዛ ውጭ ግን በቃ ምንም ችግር የለም። ስልኬ ላይ memory አለ። ትምህርትህን ጭኜ ምናምን download አድርጌ ትምህርትህን አዳምጣለሁ። ከዛ በ15 ቀን ውስጥ ለውጤን አሳያለሁ ምናምን እያለኝ ሄድን ወደ ልጅቷ ጋር። ከዛ ይመችሽ ይመችሽ አላት ደውሎ። ምንድን ነው አለችው። ተገኝቷል ወንድምሽ አላት። ከዛ ዋይ ብላ ቀውጥ ያደረገችው ይሰማል ድምጿ በስልክ ውስጥ። ከዛ ተቀበልኩትና እንዴት ነሽ ሰላም ነሽ አልኳት። እግዚአብሔር ይመስገን በጣም ነው የማመሰግነው እግዚአብሔር አክዬ ወረታውን እከፍላለሁ። ስንት ልክፈላለች? መጀመሪያ ነይ እስቲ ውረጂ፣ እኔ አፓርታማሽ ስር ነው ያለሁት። ስትመጣ ታቀኛለች። ማን መምህር ግራ ገባትና ታውቂኛለሽ፣ ትምህርቴን ታዳምጫለሽ አልኳት። አይ ያንተን ትምህርት የሚያዳምጥ ሰው እኔም አውቀዋለኝ የስራ ደንበኛዬ ነው አለችኝ። የነገረኝ አልመሰላትም አልኳት። ያንተን ትምህርት የሚያዳምጥ ሰው የኔ ትምህርት የሚያዳምጥ ሰው ከአንቺ ጋር ደንበኛ አልኳት። አዎ ምን ነው አለችኝ። ከዛ መለስ አልኩኝ። እኔ ራሴ ተናደድኩኛ። እንዴ ትምህርቴን የሚያዳምጥ ሆነ የዝሙት ደንበኛዋ እንዴት ሊሆን ይችላል? አይደለ እንዴ? በጣም ያናድዳል አይደል? ከዛ እኔ እስቲ እንቀመጥ አልኩና ካፌ ቁጭ ይዣት ቁጭ አልኩኝና ወንድምሽ የኔ ተማሪ ነው አልኳት። ተማሪ አለችኝ። መምህር ተስፋዬ ነህ እንዴ አለችኝ። አዎ አልኳት። አዎ አሁን አስታወስኩ። ይህን ትምህርት አዳምጪ እያለ እየጭቅጭቀኛል፣ በቃ ይሰጠኛል። ይህን ትምህርት አዳምጪ እያለ በጣም ነው የሚወተውተኛል። ማን ነው አልኳት። ቆይ ላሳያለች እና ስልክ አወጣችና ይሄን ሰውዬ ታውቀዋለች? እኔ አላውቀውም አልኳት። እና ትምህርትን ያዳምጣል እና ሁልጊዜ በቴሌግራም ትምህርትን ይልክልኛል፣ ላግባሽ ይለኛል፣ ያስጨንቀኛል፣ ያስቸግረኛል። እኔ ደግሞ አልፈልገውም። ምክንያቱም አንደኛ ከባድ የዝሙት መንፈስ አለበት አለችና ቀጥ አለች አልኳት። የዝሙት መንፈስ አለበት በምን አወቅሽ አልኳት። በቃ በእናትህ አለች። በቃ ተናደደችና በቃ እኔ የሴት ሴተኛ አዳሪ ነኝ ምናምን እንደዚህ ነው የምሰራውና እንዳይደብር ግን አለች። አይ ችግር የለውም ምንም ችግር የለውም አይዞሽ። ማን ነው ስራው ችግር ቢኖርበትም ስራም አይደለም እርግጥ ጉዳዩ ተግባሩ ችግር ቢኖርበትም ግን እኔ በመስማቴ ምንም ያን ያክል አትጨናነቂ እና እስቲ ግልጽ ንገሪኝ አልኳት። ይኸውልህ እቤቴ የተቀመጡት እንግዶች እናትና አባቴ ናቸው እና እንዲህ ነው እንዲህ ነው ብላ ልጁ የነገረኝን ነገር ያው ድጋሚ እንዳይሆንባችሁ ነገረችኝና አሁን እንዳትቀየሚውና ነግሮኛል አልኳት። አንተ ቀዳዳ ከመቼው ነገርኩህ አለችው። እንዴ እኔ እውነቱን የነገርኩት በቃ ተገኝቷል ሲለኝ በጣም ደስ ብሎ የነገርኩት አውቀዋለሁ ሲለኝ እና ወንድሜ እንዴት ነው የምታውቀው አለችኝ። ነገርኳት። ጎዳና ላይ ነው የማውቀው፣ ጎዳና ልጆችን አስተምራለሁ ሰው ጊዜ ወንድሜ ጎዳና ላይ ነው አለች። ወይኔ ስንት ከብቶች ስንት ገጠር ላይ እኮ እናትና አባት የተከበሩ ነበሩ። ለነገሩ እኔ ድሃ ያረኳቸው ቤተሰቦቼን ምግብ ሳያጡ የሚበሉት ሳያጡ በእኔና በወንድሜ ሀሳብ ከስተው ነው የመጡት። እውነትም እውነቷን ነው። እናትና አባቷ ገንዘብ አላጡም፣ ከብትም አላጡም፣ ምንም አላጡም፣ አልተራቡም፣ አልተጠሙም። ግን በናፍቆትና በልጆቻቸው እነሱ ጋር አለመኖር በጣም ተሳቀው ክስት ያሉ በሽታ የተጫወተባቸው እናትና አባት ናቸው።
እና ወንድሜን አገናኘኝ አለችኝ። ችግር የለውም አገናኝሻለሁ ብዬ ልጆቹ ጋር ደወልኩላቸው። ቤቢሻን አገናኙ አልኳቸው። ቤቢሻውን የለም ወደዛ ሄዷል፣ መጣ ብሎ ሄዷል ምናምን አሉ። በቃ ሲመጣ አገናኙ አልኳቸው። ማን ጋር የደወልኩ አለኝ። ጎዳና ልጆች ጋር ስልክ አላቸው አለችኝ። አዎ ማስተምራቸው ልጆች ናቸው። ስፈልግ ማገኝ ሁሉንም ተሰብሰቡ ካልኳቸው ልመጣ ነው ካልኳቸው ይመጣሉ፣ ይቀመጣሉ። ወንጌል አስተምሪያቸው እመጣለሁ አልኳቸው። የት ጎዳና ላይ? አዎ እንደዚህ በአደባባይ ላይ ስትለኝ ጊዜ ነው ላስቲክ ቤታቸው ውስጥ እዛ ድልድይ ስር አስተምሪያቸው እመጣለሁ። ኦርቶዶክስ ነህ አይደል አለችኝ። አዎ አልኳት። የኦርቶዶክስ መምህር ነህ አለችኝ። አዎ አዎ ነህ እንዴ ማተብ አድርገሃል። እንደገናም ደግሞ የማውቀው ኦርቶዶክስ መምህር ነው። ቆይ እስቲ አለችኝ። ገባችና ስታየው በስመ አብ ወወልድ ወመንፈስ ቅዱስ ብዬ ነው የምጀምረው እና የተወሰነ ደቂቃ ድረስ አየችውና እንደዚህ አለ እንዴ ይደረጋል እንዴ ጎዳና ላይ ምናምን የሚያስተምሩ መምህራን አሉ እንዴ አለች። ማድረግ ከፈለኩስ አልኳት። እኔ መድረክ ላይ ማስተማር ካልፈለኩስ እኔ የማስተምረው ትምህርት ደግሞ ለየት ያለ ትምህርት ነው አልኳት። ምንድን ነው አለችኝ። በቃ እኔ ይለያል የኔ ትምህርት፣ ዞሮ ዞሮ ለቅዱስ ቁርባን የሚያበቃ ትምህርት ነው። ጎዳና ላይ ሆነው ደግሞ ቅዱስ ቁርባን ይቀበላሉ አልኳት። እና ወንድም ይቀበላል አለችኝ። አዎ ወንድምሽም ቅዱስ ቁርባን ይቀበላል አልኳት። ቤታችን በቃ የእሱ ጸሎት ነው የረዳኝ ማለት ነው አለች። እናንተ አንዳንድ ጊዜ ይሄ ነጭ እንትኖች ቴሌፓቲ የሚሉት ነገር በእኛ ስንመጣ ጠባቂ መልአክ ብለን እንውሰደው። እሷ ጋር ያለው ጠባቂ መልአክና ወንድሟ ጋር ያለው ጠባቂ መልአክ እንትን ይላሉ፣ ይናበባሉ ማለት ይቻላል። ደግሞም ይናበባሉ። ለምን ወንድሟ እናቴን እህቴ መታ ጠፍታለች፣ የት እንዳለች አላውቅም፣ እህቴን ፍለጋ ነው የመጣሁት ነው የሚለው እሱ። የእሱን ታሪክ ደግሞ እኔ አውቃለሁ፣ እነግራቸዋለሁ። እንዴት ጠፍቶ እንደመጣ፣ እንዴት ብሎ ምን ለምን እንደመጣ ሁሉ። እሱ እዛ ሆኖ ለእህቱ ስሟን ጽፎ ቅዱስ ቁርባን ይቀበላል። እናንተ በቃ እዚህ ሰዓት ነው በጣም ያለቀስኩት። ለምን እዛ ነግሮኛል፣ እዚህ ጋር ደግሞ እሷ ስትነግረኝ what ነው ያልኩት። በቃ ምን እንዴት አይነት ነገር ነው! ቅዱስ ሚካኤል፣ ቅዱስ ገብርኤል እንዴት ነው የረዳው ይሄ ልጅ? እንደዚህ ነው የሚያገናኘው አልኩኝ። በቃ እውነት እግዚአብሔር እኔን ምክንያት እነዚህን ሰዎች ምክንያት አድርጎ እነዚህ እህትና ወንድም ስለተገናኙ እናትና አባትን በአንድ ቤት ስለሰበሰባቸው ስሙ የተመሰገነ ነው ያልኩት። ከዛ የቆረበበትን ቀን አስታውሳለሁ። የእህቱን ስም ሲጽፍ ምንድን ነው የምትጽፈው ስለው ጊዜ እንዲህ ብለህ ስታስተምር ሰምቻለሁ አለኝ። አዎ አልኩት። ጎዳና ላይ ሆኖ ትምህርት ስለሚያዳምጥ የእህቱን ስም ጻፈ። ክርስትና ስሟን ያውቀዋል። እና የድቁና ትምህርት ጀምሮ አቋርጦ ነው የመጣው። ታሪኩን ልንገራችሁ። አብነት ትምህርት ቤት ሊገባ ብሎ አቋርጦ መጣ። እህቱን አፍቃውና እህቱን ፍለጋ ነው የመጣው። እህት አለሜን ይዤ አምጥቼ ወደ እናትና አባቴ ካላመጣኋት እናትና አባቴ ጤነኛ አይሆኑም ብሎ እናትና አባቱ ጤነኛ እንዲሆኑ በልጃቸው መጥፋት ምክንያት አዝነው ወይ እርሟን አላወጡ ሞታለች ብለው ወይ እዚህ ነኝ አላለች። እሷም ጥፍት ጥፍት ነው ያለችባቸው። አንቺ ደግሞ ለምን ጠፋሽባቸው ስላት ደግሞ እሷ ምንድነው የምትለው? እንደዚህ አይነት ዝሙት ኃጢአት ውስጥ ሆኜ እንዴት ብዬ ልሂድ? እንዴት ብዬ ላገኛቸው? በምን ብዬ ደውዬ ላገኛቸው? ኃጢአቴን ያስቀረኝ ነው የምትለው። ይህ አሳዝንም ቤተሰቦች። ምስኪን በትምህርቷ ጎበዝ፣ ደህና ትምህርት ላይ የነበረች ልጅ፣ ስምንተኛ ክፍል ሆና ጥሩ ውጤት የነበራት ልጅ ነች። ብን ብላ ከዘመዷ ጋር የመጣችው። እንደው ከገጠር ሰው የምታመጡ ሰዎች እንደው እግዚአብሔር አይማራችሁ አይባልም። እንደው እግዚአብሔር ይላችሁ፣ የእጃችሁን ይስጣችሁ፣ ወይም ደግሞ መቼም ይቅጣችሁ። ሌላ ምንም አይደለም። በጣም ብዙ ችግር የምትፈጥሩ ሰዎች አላችሁ። ከእናትና አባታቸው ጋር አርፈው እንዳይኖሩ፣ ከተማ መጥተው እንዲባልጉ፣ በቃ ሌላ ህይወት ውስጥ እንዲኖሩ ነው የምታደርጉት። አንዳንዶቹ ደግሞ የተባረካችሁ ደግሞ አላችሁ፣ እግዚአብሔርን የምትፈሩ አምጥታችሁ የምታስተምሩ አላችሁ። እናንተን እግዚአብሔር በጸጋ ላይ ጸጋ ይጨምርላችሁ። ሌላ ምንም አይደለም። እና እንሂድና ወንድሜን ያለበትን ቦታ እንየው አለችኝ። እሺ ወንድሟ ካለበት እስኪመጣ እኛ እንሂድ ተባባልንና ገብተን እናትና አባቷን ሰላም አልኳቸው። እንዴት ናችሁ ማማ፣ ሰላም ናችሁ? እግዚአብሔር ይመስገን ደህና ነህ? እንዴት ነህ ልጄ? እግዚአብሔር ይመስገን አሉኝ። ማነህ? ምንሽ ነው? ባልሽ ነው አሏት አለችና ሳቀችና፣ አይ አይደለም የቤተ ክርስቲያን መምህር ነው። ጎሽ ጎሽ፣ እንዲህ ያለ መምህር እያለ ነው ታዲያ አንቺ እንዲህ ያለ ሱሪ የምትለብሹ፣ እንዲህ ያለ ቀሚስ የምትለብሹ? ተው ተይ ተይ ልጄ፣ እንደው ተው እንደዚህ አይደረግም። ልብሶችሽን ሁሉ አይቻለሁ። ተይ ተይ ልጄ፣ ረጅም ቀሚስ ልበሽ አሏት። አይገርምም? የገጠር ሰው ማለት ስለሚወዷት ነው፣ ስላሰቡላት ነው። እና ልጄ ሲሏት ማለት ነው አንጀቷ ስፍስፍ ብሎ ገብታ ታለቅሳለች። እነሱ ልጄ የሚሉት ማንንም ሰው ነው። ልጄ ነይ ነይ እስቲ ልጄ ይሏታል። እና የእውነት ያወቁ እየመሰላት ድንግጥ ትላለች። እና አንዳንድ ቀን ትረሳውና ቤተኛ ትሆንና ቡና ላፍላላችሁ፣ የሚበሉት ምግብ፣ የምታመጣላቸው ምግብ በቃ ማለት እንዲህ ያለ ነገር አይተናናቅም፣ ምን አይነት የተባረክሽ ሰው ነሽ ነው የሚሏት። እና እኔም ገብቼ ከእነሱ ጋር አብረን ማዕድ ለቀረብን።
ባርኩ አልኳቸው። የገጠሩን ባርከው ቀድሰው ቆርሰው ሰጡኝ። በላን ጠጣን። ቄስ መስያቸው አንተ እንዴ እርሶ ይባርኩታል። ኧረ እኔ ቄስ አይደለሁም መምህር ብቻ ነኝ አልኳቸው። እንዲያ ተሆነ ችግር የለውም አሉና ታውቃታለህ የገጠሯን ባህል፣ ዲያቆን ካልሆነ ቄስ ካልሆነ ባርኮ የሚሰጥ በእድሜ ትልቅ የሆነ ሰው ነው አሉኝ። አዎ አልኳቸው። ቆርሰው ሰጡን። በላን ጠጣን። እመጣለሁ የኔን ትምህርት ታዳምጣላችሁ አልኳቸው። ክፈቹ፣ በዚህ ውስጥ አይታይም አሉ። በቴሌቪዥን ውስጥ ይከፈታል፣ እከፍትላችኋለሁ አለች እና ትምህርቱ ተከፈተ። እሷ ሳትሰማ ሳትጀምር እነሱ ከፍተው ጀመሩት። እኛ እየሄድን ያለ ነው ወደ ወንድሟ ነው። እነሱ የኔን ትምህርት ከፍተዋል። ተከፍቶ እየሰሙት ነው። ይኸው ይኸው እሱ አይደለ አንተ አይደለህ እንዲህ አሉ። አዎ እኔ ነኝ አልኳቸው። Search አድርጌ ከፍቼላቸው ይሄማ በደንብ ነው የምንሰማው አሉ። እሺ እሺ ችግር የለውም በሉ እመጣለሁ እሺ አልኳቸውና ሄድን። በመኪና፣ በራሷ መኪና እኔ፣ ሚላላካት ልጅ፣ ያ ዩቲዩብ አለው የተባለው ልጅ፣ እሷም ሆነን ምናምን ተሰብስበን በመኪና እሷ እየነዳች አራት ከእሷ ውጭ አምስተኛ ሆነን ሄድነው። ጸጥ ብለን ነው የምንሄደው። ምንም መናገር አልፈለግኩም። ለምን ራሷን እያናገረች ነው እቺ ልጅ። የሆነ ሰዓት ላይ መኪና እንትን መብራት ሲያቆመን መምህር አለችኝ። አቤት አልኳት። እኔ ትምህርትን ሰምቼ አላውቅም፣ እንዲህ ከፍቼው አላውቅም፣ እንዲህ ከፍቼው እንኳን አዳምጬው አላውቅም። ለመጀመሪያ ጊዜ አንተ ጋር ሆኜ በስማም ስትል ያንን ለመስማ አንተ መሆንን ለማወቅ ከፈትኩት አለችኝ። እሺ አልኳት። የአንተን ትምህርት የሚያዳምጠው ሰው ግን በዝሙት የወደቀ ሰው አለ እና እሱ ለምንድን ነው እንደዚህ ታዲያ ይሄን ትምህርት አዳምጭ እያልከኝ፣ መንፈሳዊ ነገር አዳምጭ እያልከኝ ለምንድን ነው እንደዚህ የምትወድቀው? ለምንድን ነው ዘማዊ የሆንከው ብዬ ስለው እኔን ትምህርቱን አዳምጥ የምትለኝ ውጭ ሀገር ያለች እህቴ ናት። እኔ ትምህርቱን ብዙም አልሰማውም፣ ግን አንቺ ይሄን ትምህርት ከሰማሽ ጥሩ ሚስት ትሆኝልኛለሽ፣ ወድጄሻለሁ። ይሄን ትምህርት ከሰማሽ ሰብሰብ ትይልኛለሽ እና እኔንም ከችግር ታወጭኛለሽ ነው የሚለኝ። አይገርማችሁም? ራሱን ለማዳን ነው ልጅቷን ሊያድናት የፈለገው። እና እንዴት ነው? አይ እኔ ልጁ ማግባት አልፈልግም፣ ብዙ ጣጣ ያለበት ልጅ ነው። እሱም እንደው በዝሙት ያው ይቅርታና ለምናገረው ነገር ዞር ብላ እያየቻቸው ወደኋላ ያው ታውቃላችሁ፣ በዝሙት ህይወት ውስጥ ሴት ልጅ ወንድ ልጅ የሆነ ለየት ያለ የዝሙት አይነት ካሳየችው በፍቅር ይወድቅላታል። አሁን እንደዛ ስላሳየሁት ነው እንደዚህ እንትን ያለው እንጂ ትቼው ራቅ ብል ሌላ ሴት ጋር መሄዱ የማይቀር ነው። የለመደች ጦጣ አይነት ነገር ነው እና ይሄ ነገር አልፈልግም አለችኝ። እሺ ነፍሱ እንድትድንስ? አይ ከዚህ በኋላ አንተ ነህ እንጂ ስልኩን ሰጥቼ ሄደህ ከችግር እንዲወጣ ማድረግ ያለብህ፣ በእኔ በኩል መሆን የለበትም። ለምን የባሰ እኔን እየወደደኝ እየቀረበኝ ነው የሚመጣውና መምህር ተስፋዬ ይቺ ልጅ ቀይርልኝ እያለ ያስቸግርህና ሊያገባኝ በጣም ይፈልጋል። እኔ ግን አልፈልገውም አለች። እና ታዲያ የኔ የምትይው ሰው የለም እንዴ ምናምን ብዬ አልኳት። እኔ እንግዲህ ጋቢና ነኝ ያለሁት፣ ከኋላ ሶስቱ ጎጆች ተቀምጠዋልና የምታስቢው ሰው የለም እንዴ ምናምን አልኳት። ከዛ እየነዳች ወደኋላ ዞር ብላ ልጁን አየችው፣ የሚላላካት ልጅ። እሱ ደግሞ ወደ ውጭ ነው የሚያየው። እንዴ ከኋላ ነው እንዴ ያለው የምታስቢው ሰው ስላት ጊዜ አይ ዝም ብዬ ነው ወደኋላ ያየሁት አለች። ምን ይመስላችኋል? ወዳው ነው ወይስ ምንድን ነው ብላችሁ ታስባላችሁ? ይህን እየጻፋችሁ ወደ ገጠመኙ ልግባ። እናንተ ጻፉ፣ መጨረሻ ላይ መነግራችሁ ነገር ይኖራል። ብዙ እንዳትጠብቁ ግን ገምቱ። እና ደረስን። በጣም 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 ያዘነችው ቪዲዮ እየቀረጽኩ ነበረ። ያው ለእናንተ እዚህ ጋር መቅረብ ስለሌለበት ነው። እና እንግዳ ይዤላችሁ መጣሁ ጊዜ መምህር መጣ ምናምን ብለው መጥተው ሲጠመጠሙብኝ ቤቢም አብሮ ነበረ። መጥቶ ተጠምጥሞብኝ እንደዚህ ብሎ ወገቤን እንደዚህ ይዞኝ ከኋላ በኩል እሷን አያት። እንዴ እታለም አለ ወደ ኋላ ብሎ ከላይ እስከታች አለባበሷን አየ። ማለት መጥፎ አለባበስ የላትም። አሁን ሱሪ ቱታ ነው የለበሰችው። ጸጉሯም እንደ ነገሩ ነው ያስያዘችው። ግን ምንድነው ችግሯ? ቅንድቧ ተቀንድቧል እና እዚህ ጋር በንቅሳት ነው የተኳለችው። ይሄ በንቅሳት ተኩላለች። እዚህ አካባቢ ትንሽ ተቀብታለች። ፊቷ የተጠባበሰ ፊት ታውቃላችሁ፣ ዝም ብሎ ይሄ surgery የሚመስል ሁልጊዜ ራሳቸውን ብዙ ነገር ለመዋብ የሚጠቀሙበት ነገር አለና ያ እያለ ነው የመጣችውና እታለም ነሽ አይደል አላት። አዎ የኔ አባት እህት ነኝ አለችው። ከዛ እንዲህ ብሎ እንደተጠመጠመባት በ2 ዓመት ነው የምትበልጠው። አስቡት እንግዲህ አሁን እሷ ስንት ዓመቷ ይሆናል? የ15 ዓመት ልጅ ወጣ ወዳ ወጣ 12 ዓመት፣ 13፣ 14 ዓመት ምናምን ነው እንግዲህ ሆናቸው። በጣም ነው የሚያሳዝኑት በእውነት። በወቅቱ ላያቸው መምህር ከቤተሰብ ጋር አገናኘኸው አለኝ። አዎ እናትና አባቱ ፈልገውት መጥተው እህቱም ደግሞ ምናምን ጊዜ እማዬና አባዬ መጡ አለ። አዎ አንተን ፍለጋ መጥተዋል። እህትህም ጠፍታ አንተም ጠፍታ እንዴት ነው ታዲያ እንደዚህ የሚሆነው አልኩት። የት አሉ እፈልጋቸዋለሁ አለ። ና እንሂድ አልኩት። ከዛ ገባች። ቆይ ቆይ መምህር አለችና ላስቲክ ቤት ውስጥ ገባች። አየች፣ ቅዱሳን ስዕላት ተሰቅለዋል። አስቡት፣ የጎዳና ተዳዳሪዎች ናቸው። ከዛ የሚሰግዱበት ቦታ አለ። መጽሐፍ ቅዱስ፣ ጸሎት መጽሐፍት፣ ትንሽዬ ገጠም የሚያዳምጡበት ቴፕ አለ። ያ የታመመ በሽተኛ ደግሞ አለ እዛ ከማስተምራቸው ውስጥ ያን ሁሉ ንብረት የሚጠብቅ እዛው ታማሚ ሆኖ ግን ንብረት ይጠብቃል፣ ያስታምሙታል። እነሱ የትም ቦታ ዞሮ ሲመጡ እሱ ይጠብቃል ማለት ነው። እና ገብታ አየች፣ ሁሉ ነገር አየች። በቃ ማለት እኔ በዚህ ልክ እያገለገልኩ እንደሆነ ይታወቀኛል፣ ግን በዚህ ልክ ሰዎችን inspire ያደርጋል ብዬ አልጠበቅኩም። ከዛ ና ግባ አለችኝ። ገባሁኝ። እነዚህ ልጆች ነው የምታስተምረው አለችኝ። አዎ። ምንድን ነው ገቢ ምንጭ አለችኝ። ምንም አልኳት። በቃ አንዳንድ ሰዎች ይረዱኛል ዩቲዩብ ላይ ለልጆች ይሄንን ስጥ ብለው ይሰጡኛል። እኔ ብዙም አልለምንም አልኳት። ለነፍሴ ብዬ ስለሆነ ከራሴ ከዩቲዩብም ከሚከፍለኝም አንዳንድ ሰዎች የሚሰጡኝም ከሆነ እንደዛ አደርጋለሁ። ከዛ ውጭ ግን እያልኩ እያወራት እነዚህ ልጆች ናቸው የሚቆርቡት አለችኝ። አዎ እዚህ ሆነው አለችኝ። አይ እዚህ ሆነው አይቆርቡም። ቁርባን ቀናቸው በሆነበት ሰዓት ላይ ሌላ ቤት አለ፣ እንደዚህ የሚተባበሩኝ ሰዎች አሉ። እንደ ዛሬ ገላቸውን ታጥበው እዛው ቤት ያድራሉ። ከዛ ቆርበው እዛው ቤት ይውላሉ። እዛው ቤት አድረው በማግስቱ በሁለተኛው ቀን ነው የሚመጡት ወደዚህ አልኳት። እና የቆረበ ሰውነት የቆረበ ገላ ነው ተመልሶ እዚህ ቤት ውስጥ የሚያድረው አለችኝ። ክርስቶስ በበጎች በረት አይደል ያደረው አልኳት። አዎ። የበጎች በረት እንዴት እንደሚሸት ታውቂያለሽ? አዎ። ታዲያ ምን ችግር አለው? ቆርቦ እዚህ ቤት አልገቡም፣ ግን የሚቆርቡ ልጆች ናቸው እዚህ የሚያድሩት አልኳት። ከዛ አንገቷን ደፋች። ምንም አይነት ገጠመኝን ሳትሰማ፣ ምንም ወንጌል ሳልሰብካት፣ ጥቅስ ሳልጠቅስ መምህር ንስሐ አባት ጋር ውሰደኝ፣ አሁን ውሰደኝ አለች። እና ማሳደር አልፈለኩም። ለምን ነገ ማለት አልፈለኩም። Hello አባ ልጅዬ የመጣው ነው ንስሐ የምትገባ ስላቸው ጊዜ ና ና ችግር የለውም አሉኝ። እሳቸው ምን አይነት አመለካከት አላቸው? ኃጢአትን ሰው ይዞ መጥቶ ንስሐ ልገባ ነው ሲላቸው ሲለኝ ነገ ከነገ ወዲያ ማለት ይከብደኛል፣ እንደው ሰው ቀጠሮ ካልበዛብኝ በስተቀር አሁን ና ማለት ነው የምወደው ነው የሚሉት። ይዛት ሄድኩኝ። እናንተ እንደዚህ አይነት ንስሐ አለ እንዴ? ገና እኮ ምንም አልተሰበከችም። ዝም ብላ ያደረገችውን ነገር በሙሉ ዝርግፍ አድርጋ ተናገረች። በቃ ምንም ምንም አልቀራትም። ልክ ገጠመኝ እንደሚሰማ ሰው ኃጢአት ምን እንደሆነ የሚያውቅ ሰው ነው የምትመስለው። ዝም ብላ የገላመጠችውንም ሰው ጭምር ነው ገላምጫለሁ ብላ በቃ ማለት ከትልቁ ኃጢአት እስከ ትንሹ ኃጢአት ድረስ ዝርዝር አድርጋ ነው የተናገረችው። በጣም የሚገርም ነው። እና ምንድን ነው ወንድሟን ይዛን ሄድ ነው እኛ ላይ ታፋችን ላይ ተቀምጦ ከኋላ ማለት ወንድሞች እነዛ ልጆች ታፋ ላይ ተቀምጦ አራተኛ ሆኖ ነው እንግዲህ የትራፊክ እንትን እንዳይለንም እንደምንም ብለን ነው የሄድ ነው። ከዛ ምንድን ነው መምህር ሲለኝ ንስሐ እየገባች ነው አልኩት። ዛሬ ነው ንስሐ የምትገባው አለኝ። አዎ ስለው ወይኔ በአንድ ቀን ሁሉ ነገር ሊከናወን የመዳን ቀን እኔ እህቴንም አግኝቼ እህቴን ባገኘሁት ቀንም ደግሞ ንስሐ ገብታ እናትና አባቴንም ላይ ምንድን ነው የዛሬው ቀን አለ። ከዛ የዛሬ እኮ ቅዱስ ገብርኤል ነው ስለው ጊዜ የኔ አባት የኔ ገብርኤል አዎ ልክ ነህ፣ ጠዋት እኮ ተሳልሜያለሁ አለኝ። ነግሬው ነበር እኮ አለኝ። እኔ የምልህ አልኩት ቤቢሻ እኔ የምልህ ለእህትህ እጅ ላይ ጽፈህ ትጸልይላት ነበር አለ አልኩት። እቆርባለሁ፣ ጸልያለሁ፣ ሰግዳለሁ አለኝ። ምንድን ነበር የምትለው ስለው ጊዜ ይኸው የምለው ይሄንን ነበረ። በቃ መጨረሻችንን አሳምረው እህቴንም አገናኘኝ ወደ እናትና አባቴ ቤት ይዣት ልሂድ ብዬ ነበር የምለው አይደል አልኩት። ቅዱስ ገብርኤል አጠገቤ እንደተቀመጠ ነው የቆጠርኩት። ታውቃላችሁ፣ ደግሞም ነው ግን ዝም ብሎ በቃ የሆነ አጠገቤ የሆነ እውነቱን ነው ምናምን የሚለኝ ነው የሚመስለኝ። ልጁ ጋር ቅዱስ ገብርኤል አብሮ ተከትሎት የሚንቀሳቀስ ነው በቃ ብላችሁ አስቡ። የተናገረውን ያሰበውን ነገር በሙሉ አድርጎለታል። ሁሉን ነገር ታውቃላችሁ። በዚህ ልጅ ምክንያት ሁሉም በእርግጥ አንድ አይነት ናቸው ጎዳና ልጆቹ እዛ ያሉት የኔ ተማሪዎች፣ ግን በዚህ ልጅ ምክንያት 6 የጎዳና ልጆች ቆርበዋል። እየወሰደ እያስቆረበ እኔ በሌለውበት ቀን ገላውን ይታጠብና እዛ ሻወር ምናምን የሚወሰድበት ቦታ ለምኖ ተሸክሞ ገንዘብ ይሰበስብና ገላውን ታጥቦ ለእነዚህ ልጆች ልብስ የምታጠብ ሴት አለች፣ ልብሳቸውን አሳጥቦ እኔ ልብስ እስከምገዛ ድረስ ማለት ነው። አስቡት እንግዲህ ልብስ እስከማመጣ ልብሳቸውን አሳጥበው ልብሱ ከደረቀ በኋላ በዚህ ልብስ ነው የምትቆርቡት፣ ይሄኛውን ልብሳችሁን ደግሞ የኔ ልብስ ደግሞ ልበሱት ብሎ ወስዶ አስቆርቦ የሚያመጣበት ጊዜ ሁሉ አለ። በቆረቡበት ቀን ከቤተ ክርስቲያን ግቢ እንዳይወጡ ሳር ላይ ብቻ ተቀምጠው ዝም ብሎ እዛው ሲንደባለሉ ሲጫወቱ እንዲውሉ፣ ሌላ ቦታ እንዳይውሉ በቆረቡበት ቀን አንድ ቄስ አግኝተውት እንዲያውም እናንተ ተነሱ ከዚህ ምናምን ሲሏቸው ጊዜ ቀስ ብሎ ተነስቶ ሄደና አባቴ እኛ የጎዳና ልጆች ነን፣ ጠዋት እርሶ ቅዳሴ ሲቀድሱ አቁርበውናል። እነዚህ ልጆች ወደ ውጭ ከወጡ ሌላ ነገር እንዳይለምዱ ነው። ቁርባን የጎዳና ልጆች ሆናችሁ? አዎ። ኧረ ልጄ ይቅርታ አድርግልኝ እና እዚህ የምትውሉት ለምንድን ነው? ሌላ ነገር ውስጥ እንዳንገባ እንደገናም ደግሞ ወደ ቆሻሻ ቦታ ሄደን እንዳንቀመጥ። በእርግጥ ሱስ የሚባል ነገር የለብንም፣ ግን ቆሻሻ ላይ ሄደን እንዳንቀመጥ ነው እና ሲመሽ ብቻ ነው የምንሄደው ወደ ላስቲካችን ውስጥ አሉ። እንዴት ነው እንደዚህ የምትማሩት? በሉና ሰንበት ትምህርት ቤት ትማራላችሁ ብለው እኛ አባት ደግሞ ወስዶ ሰንበት ትምህርት ቤት አስመዘገቧቸው በዛው ቀን። እና ሰንበት ትምህርት ቤት አስመዝግበዋቸው እሁድ እሁድ ሄደው መርሃ ግብር ይካፈላሉ። ከዛ ውጭ ግን ሌላ ነገር የለም። እና እንደዚህ አይነት አባት አጋጥሟቸዋል። ይቅርታ። ወደ ቤት ይዘናቸው መጣን። ንስሐ ገብታ እያለቀሰች ነው መኪናው የምትነዳው። እኔ ልንዳልሽ ምናምን አላት። ዩቲዩበሩ መኪና መንዳት ይችላል። መሀል መንገድ ላይ ተቀበላት እና ከኋላ ሄዳ ተቀመጠች። መምህር እግዚአብሔር ይስጥልኝ አመሰግናለሁ አለች። እሺ ዛሬ ንስሐ ገብተሻል፣ ግን ትምህርቱን ስታዳምጪ ደግሞ የቀረ ኃጢአት ካለ የበለጠ በደንብ ደግሞ ጻፊ እሺ አልኳት። እሺ ችግር የለውም አለኝ የምለውን ነገር ተናግሬያለሁ አለች። እና እቤት መጣን። እቤት ገና በሩን ከፍተን ስንገባ ሶፋ ላይ ተኝተዋል እናትና አባት። ገጠመኙ እያወራ ነው፣ እነሱ ተኝተዋል። አጅሬው አስተኝቷቸዋል። ምክንያቱም የፈለገ ነገር ቢሆን ገጠር ውስጥ የፈለገ የዋሃን ቢሆኑ ምስኪኖች ቢሆኑ ግን ያው ባዕድ አምልኮም አለ፣ ጨሌም አቴቴም አለ፣ ቡና መካደምም አለ እና ትምህርቱን እየሰሙት ወይ ደብሯቸዋል ወይ ደግሞ በዛው አጅሬው ይዟቸው ልም ብሏል። ሰራተኛዋን ስጠይቃት አይ ደህና ነው እያዳመጡ አንዱን ትምህርት ጨርሰው ሁለተኛው ትምህርት ላይ ነው የተኙት እና ደከመን ብለው ተኝተው ነው። እና በጣም ግን ገርሟቸዋል። መምህር ተስፋዬ ያንተ ትምህርት ነው አለችኝ። አዎ አልኳት። ኧረ ይሄ ሀገሬ ጸባይ ነው፣ ይሄ እኮ ሀገሬ ላይ ያለ ነገር ነው አለችኝ። ችግር የለውም በቃ ዝም በይ አልናት። ገብተን ቁጭ አልን። ከዛ ልጁ ከኋላችን ነው እንግዲህ ገና ከታች ነው ልጁ እየመጣ ያለው። እኛ እታች ይሁንና ገብተን መጀመሪያ ያሉበትን ሁኔታ እንወቅ ብለን ነው ያልነው እና ከዛ ይግባ ይግባ ተባባልን። አዎ ከዛ አላስቻለውም ልጁ፣ ዝም በል ተኝተዋል ብለነው ነበር። እንደገባ አባዬ እማዬ ማማዬ ብሎ ሄዶ እቅፍ አደረጋቸው ብሎ ተነሱ። ከየት መጣ? እሰይ እሰይ ልጄ ምናምን ብሎ በቃ በጣም ደነገጠ። በቃ በጣም ለካ እኛ surprise ሆነን በልጁ ያልነገርነው ነገር አለ። ምንድን ነው ያልነገርነው? እሷ እህቱ መሆኗን እንዳይናገር እና ቢነገርም ችግር የለውም እኮ። ከዛ በኋላ ፊት ለፊት አፈነዳብን። እኔም ደነገጥኩኝ። በነገራችን ላይ አላሰብነውም ይሄንን ማለት በል ዝም በል አንተ እንግዲህ እህትህ እንደሆነች ምናምን እንዳትናገር አላልነውም። አንድና አንድ ያሰብነው ምንድነው ልጃቸው ተገኘ የሚለው ላይ ነው። ለካ ይሄንን ማስጠንቀቅ ነበረብን። አንዳንዴ ልባችን ሲደነግጥና በሌላ ነገር surprise ስንሆን፣ በተለይ በልጅቷ ንስሐ በጣም ስለተደሰትኩኝ ይሄን ነገር ረስተነዋል። እና ልጄ እጁን እያገላበጡ ኧረ ደግሞ አድገሃል፣ ኧረ ትልቅም ሆነሃል፣ ኧረ ተለውጧል ምናምን እያሉ፣ ኧረ ያሁን ምን ለውጥ አለኝ እኔ ምን አንድ ዓመት ነው፣ ምንም ለውጥ የለውም እኮ አንድ ዓመት ነው፣ ምን አዲስ አበባ ምን አላት ብላችሁ ነው ምናምን አለ ልጁ። አይ ምን አንድ ዓመት ትላለህ፣ እየመጣህ እየታየህን ትመለስ ነበር እኮ አንድ ዓመት አለ 3 ዓመትህ ነው ከጠፋህብን፣ ግን በመሃል በዓመት ሁለቴ ሶስቴ እየመጣህ ታየን ነበረ። አዲስ አበባንማ ቀድመህ ነበር የለመድካት አሉት። እውነታቸው ነው። በነገራችን ላይ እየመጣ እየሄደ እኔ እንግዲህ ሳቃቸው 3 ዓመት አይደለ እየመጣ እየሄደ እያገኛቸው ምን እያለ ነው። በኋላ ላይ ነው አንድ ዓመት የጠፋባቸው። ከዛ እታለም እንደው በጣም እድለኞች ነን አላት። እታለም አሉ እናትየው። ጭራሽ መልኳ እኮ እሷ አታስታውቅም። ጭራሽ ተቀይራለች እኮ እዛ ፎቶዋን ብታዩት አትገናኝም ጭራሽ። ምክንያቱም ፀጉሯ ቀለሟ ተቀይሯል፣ ሌላ ነው። በቃ ማለት እንደዚህ አይጠብቋትም። ደግሞ ትልቅ ሆናለች። የ15 ዓመት ልጅ ሆኖ ትተዋት እንዴት ከ13 ከ14 ከ15 ዓመት በኋላ እንደዚህ ይሆናል አይደል? እንግዲህ 27 ዓመት የ28 ዓመት ልጅ ሆና ነው የሚያገኟት ማለት ነው። ገዝፋለች፣ ተልቃለች፣ ምናምን ተመዛለች ቁመቷ። በድሮንም ግዙፍ ነበረች። እና እታለም አሉ ከዛ ድንግጥ አለችና ቁጭ አለች። ወይኔ አሉ። እኛም ደነገጥን። እታለም ማለት የኔዋ አሉ። አዎ እማዬ አለች ልጅቷ። እንዴ አንቺ የኛው ነሽ እንዴ አሉ። በእናትሽ ወጥተሽ፣ በእናትሽ ወጥተሽ ጉድ አደረግሽኝ። ለካ የሁሉ ድብቅ ያደረግሽ እንደዚህ የምትንከባከቢን እናትና አባትሽ እንደሆነ ስላወቅሽ ነው። እንዴት አድርገን እንሳምሽ? ስንስምሽ ነው የቆየ ነው። ግንባርሽን እየሳምን ነው እኮ ያደር ነው። ይኸው ስንት ቀናችን። አሁን ድጋሚ እንደገና ለሳምሽ እንዲሁም የኔ መድኃኔዓለም የኔ ገብርኤል ይላሉ እናትየዋ። ተነስተው ወገባቸውን ታጥቀው እንዲህ ያልቅሱ ወይስ ይደሰቱ? ምን ግራ ገባቸው። በቃ እኛ በቃ በዛ ሰዓት ማልቀስ፣ ምክንያቱም ደንግጠናል። የሚናገሩት ንግግር አንጀት ነው የሚበላው። አባትየው ድፍት ብሎ ስቅስቅ እያሉ ያለቅሳሉ። የኔዋ ነሽ አሉ። አዎ እንደዛ እርቃንሽን ሆነሽ ያየሁሽ የኔዋ ነሽ አሉ። ከዛ በቃ ጸጥ፣ እኛም ደነገጥን፣ በቃ አፈርን። አዎ አባዬ አጋጣሚ ነው እንደዛ የለበስኩት እኮ ለሆነ ነገር ተፈልጎ እንደዚህ እንደዚህ ፈልጌ። አይ ተይኝ ልጄ ተይኝ ተይኝ እስቲ ይሁን ለማንኛውም አሉና የሆነ የጠረጠሩት ነገር አለ እና ግራ ገብቷቸዋል። ምክንያቱም ልጃቸው እንደሆነች አላወቁም እንጂ የልጅቷን ስራ አባት እያውቀዋል። ምክንያቱም እሷ በሌለችበት ቀን ውጪ ሰክሮ ይሄ ልጅ የሚላላካት ልጅ ቅድም እንግዲህ ያነሳሁት ያለ ምክንያት አይደለም፣ መጥቶ በር ደብድቧል ብያቸዋለሁ አይደለ? በሌላ ቀንም ውጪ ሰክሮ በስካር መንፈስ ሆኖ መጣ። እንደገና አጋጣሚ ጥበቃው አላየውም። መጥቶ ገባ። በቃ ልጃቸው እንደሆነች ነግሯ ማን ነው ሴተኛ አዳሪ እንደሆነች ልጃቸው ሆነች አልተናገረም። ልጅ ሴተኛ አዳሪ እንደሆነች ተናግሮ እኔ በቃ ላገባት ሞክሬ እኮ በቃ እንዲህ ያለች ያለች ምናምን ብሎ ለፍልፎባቸዋል። ይሄ መሆኑ ምንድን ነው? ልጃቸው እንደሆነች ሳያቅ በፊት ነው መጥቶ የለፈለፈው። ልጃቸው ይሄ ራሱ የሚላላከው ልጅ ራሱ እሷ ሳትነግረው እናትና አባቴ እኮ ናቸው ብላ ሳትነግረው በፊት ያደረገው ያጠፋው ጥፋት ነው። ግን እነሱም አልነገሯትም። መጥቶ እኮ እንደዚህ ያለንም አላሏትም። ሰራተኛም አልተቀጠርም። በቃ ምንም ብቻ አልተደረገም ነበረ። ገና ነው፣ በትኩሱ ሰዓት ነው፣ ገና በመጡ ሰዓት ነው። እና በዚህ ሁኔታ ውስጥ ሆነን እኔ ለማረጋጋት ሞከርኩኝ። የወሎት የኔ አባት ታሪኩን ሁሉን ያውቃለሁ። እኔ ልጃችሁን አስተምረው ነበረ፣ የልጃችሁ አስተማሪ ነኝ። ጎዳና ላይ ሆኖ ምናምን ስል ጊዜ ጎዳና ላይ አሉ። አዎ የኔ አባት ግን ቆራቢ ነው፣ ጿሚ ጸላይ ነው። ለእህቱ ይጸልይላት ይሰግድላት ነበር። ያ የእሱ ጸሎት ነው ለዚህ ሁሉ ያበቃችሁ። እና እኔ ራሴ ለእኔም ትንግርት ሆኖብኛል። የእኔ ተማሪ ነው ልጃችሁ። ይሄ እዚህ ለምታስተምረው የአንተ ተማሪ ነው ሆኖ የተገኘው ልጁ። አዎ። አይ ልጄ ምንም አልሞተም፣ ልጄ አለ፣ ልጄ አልሞተም፣ ይቆርብ ነበር አሉ። አዎ። ጎዳና ላይ ሆኖ አሉ። አዎ። የእሱ ጸሎት ነው የረዳኝ። ነይ እስቲ ልጄ ነይ አሏትና ግንባሯን ሳሟትና እቅፍ አደረጓት። በቃ አለቃቀሳቸው እናንተ የገጠር ሰው ወንድ ልጅ ሲያለቅስ እንደዚህ ነው እንዴ? በስላሴ ስም እኔ አልችልበትም። በቃ እስቲ የወንድ እንደው ድምፁን መስማት አልችልም እንጂ ለቅሷችሁን እንደው ብሰማው ደስ ይለኛል። የገጠር አለቃቀስ ወንድ ልጅ ሲያለቅስ የሆነ የሚገጥመው ግጥም አለ፣ የሚናገረው ንግግር አለ፣ የሆነ የሚለው ነገር አለ፣ አይ ምናምን የሚሉት ነገር አለና አንጀት ነው የሚበሉት። ቤቱ ተበጣበጠ። ጎረቤት ሁሉ መጣ። ከዛ ጎረቤቷ ላጤ አለ፣ በዛ በኩል ደግሞ ባለትዳሮች አሉ። አንድ ልጅ አለቻቸው። መጡ ሁሉም ስንንጫጫ ሰምተውና ምንድን ነው ሲባል አይ እናትና አባቷ መጥተው መርዶ ነው አሉ። አይ አይደለም፣ ወይ የጠፋ ወንድሟ ተገኝቶ እናትና አባቷ መጥተው ነው ሲባል ጊዜ አይ እንደዛ ከሆነ እንኳን ደስ አለሽ እንኳን ደስ አለሽ ብሎ ተመልሰው ወደ ቤታቸው ገቡ። የአፓርታማና የኮንዶሚኒየም ነገር እኮ ብዙም ያን ያክል እንትን አይልም። እንዲያውም መንደር ይሻላል አንዳንዴ። መንደር እኮ ሲሆን ሁሉም ሰው መጥቶ እንትን ይላል። ኮንዶሚኒየም ሲሆን ግን ሁሉም በሩ ዘግቶ በመስኮት ወይም ደግሞ በር ከፍቶ አይቶ ባልና ሚስት ሲደባደቡ አየት አድርጎ ነው የሚመለሰው። ዋይ የሚል ድምፅ እየሰሙ እንኳን መጥተው አያገላግሉም። እና ብዙ ችግር አለ። ለማንኛውም ተንኮል ይበዛል እንደዚህ አይነት አፓርታማ ላይ። እኔ እንኳን ራሱ ያኔ መተት ተወርሮብኝ በጣም የሚገርም ነው። በሬ ላይ የቢሮ በር ላይ መተት ተወርሮብኝ እንግዲህ አስቡት፣ አፓርታማ ላይ ነው፣ ኮንዶሚኒየም ላይ ነው። እና ምን አለኝ አንድ ሰው፣ አንዳንድ ነዋሪዎች አለኝ አልኩት፣ እዛው እኮ ነው እዛው ለዚህ ልጅ የሚወረወረው መተት ለእኛም ጦስ ሊሆንብን ስለሚችል ይኸው ነገር መደረግ አለበት አለኝ። በስመ አብ ወወልድ ወመንፈስ ለእኔ ማዘን ሲገባቸው ነው ያልኩት። ጭራሽ እንኳን ለዚያ በቃ እንኳንም አተረፈህ እንደው ስንት አይነት ነገር አለ ተብሎ እኔን እንዲያው መጥተው እንኳን አተረፈ ማለት ሲገባቸው ጭራሽ ለሱ የተወረወረ ለእኛ ይተርፋል ይባላል። ምን አይነት ጭንቅላት ያላቸው ሰዎች ናቸው ብዬ በጣም ገረመኝ። በዚህ ልክ ራስ ወዳድ ነው አፓርታማና ኮንዶሚኒየም ላይ በዚህ ልክ በእውነት በጣም ነው የሚያሳዝነው በእውነት። እና እሱም ብለው የሚመጡ ተንኮለኛ ሰዎች እኛን ሊያጠቁን ይችላሉ። እና ይሄን በዚህ አጋጣሚ ነው የምናገረው። ወደዚህ ልምጣላችሁና አረጋጋሁት፣ ወንጌል አስተማርኳቸው። ሁሉም ጸጥ ብለው አዳመጡኝና እንግዲህ የተፈጠረውን ነገር በጣም ስለተፈጠረው ነገር በጣም አዝናለሁ። እህታችን ወንድሟም ተገኝቷል፣ እናትና አባቷንም አግኝታለች። የእግዚአብሔር ድንቅ ስራ በዚህ ልጅ ምክንያት በዚህ ልጅ ጸሎት ምክንያት ይሄ ነገር ሆኗል። ብዙም ሳይጉላሉ ያን ያክል ሳይንከራተቱ እንደዚህ መሆኑ በራሱ ምን ያህል ቅዱስ ሚካኤልና መድኃኔዓለም እንደጠበቃቸው ነው የሚያሳየው። የኔ መድኃኔዓለም የኔ ቅዱስ ገብርኤል ስለሚሉ ሁለቱ ታቦት እንዴት እንደጠበቃቸው ያሳያል። ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ግን አባትየው ክንክን አድርጓቸው ናማ ልጄ ና ና አሉኝና ወደ ውጭ ይዘውኝ ወጥተው እንደው ልጄ የሰማሁት ነገር ትክክል ነው አሉኝ። ምንድን ነው የኔ አባት አልኳቸው። ያንተ ተማሪ ናት፣ ያንተ ተማሪ ሆና ነው እንደዚህ ሆነች አሉኝ። አይደለም እኔ ገና ዛሬ ነው ያየኋት እኮ የኔ አባት፣ ዛሬ በቃ በዚህ ቀን ውስጥ ነው ያወቅኳት እኮ አልኳቸው። እንደው ዛሬ ገና ነው ማለት ከብዶኝ ማለት ነው። ቅርብ ጊዜ ነው ገና ላስተምራት ነው ሳቸው ጊዜ እንደው ልጄ ገላዋን ሸጣ ነው የምትኖረው በምን አወቁ አልኳቸው። ይሄ አሁን አብሮ የመጣው ልጅ የሆነ ጊዜ ሰክሮ መጥቶ እንደው ለፍልፎ ቀባጥሮ ነበር፣ አብሾ አስቀባጥሮት ነበረ። እና ገላዋን ሸጣ ነው የምትኖረው፣ እኔ ብታገባኝ ግን ደስ ይለኝ ነበረ፣ ምንም ቢሆን አልንቃትም ምናምን እያለ እየቀባጠረ ነበረ አሉ። አይ አበላሸባት ነገሯ ሳይሰሙ ነበር መሆን የነበረበት አልኩኝና የኔ አባት መስሎት ነው ለባብሳ ስትወጣ እንደዚህ ለብሳ ስትወጣ እንደዛ የምትሰራ መስሎት ነው። ምክንያቱም እዚህ ከተማ ላይ አጭር ቀሚስ የሚለብሱ ሴቶች እንደዚህ እንደዚህ ነው ተብሎ ስለሚታሰብ እንደዛ መስሎት ነው እንጂ ልጅቷ የምትሰራበትን ቦታ መስሪያ ቤቷን ማን ያውቃሉ ብዬ ውሽት። ከዛ መስሪያ ቤቷን ካላሳየኸኝ አላምንም አሉኝ። ከዛ ቢሮ ይዣቸው መጣሁ። የኔ ቢሮ ይኸው ይሄ ነው ቢሮ አልኳቸው። አሃ እዚህ ነው የምትሰራው አሉኝ። ህንፃውን ፎቁን ምናምን ሲያዩት ከዛ የምክር አገልግሎት የምሰጥበት ቢሮ ነው። እሷ ግን ይሄን አታውቅም። በማግስቱ ይሄን ያደረኩት ዝም በሉ በቃ ብያቸው፣ ዝም በሉ ዝም በሉ ብያቸው ማለት ነው። ነገሩ ዝም ዝም ተባባለ፣ ተዘጋ ማለት ነው። ወንድሟም አያውቅም፣ በነገራችን ላይ ወንድሟም አያውቅም። ከዛ በኋላ ግን ያደረኩትን ስትሰማ በጣም ገርሟት፣ መምህር ለንስሐ አባት የተናገርኩትን ለቤተሰቦች መናገር አያቅተኝም። ይሄንን ነገር ግን አሁን አይደለም የምናገረው፣ አንድ ቀን የሆነ ቀን እናገራለሁ ወይ ንስሐ ገብቼ ቅዱስ ቁርባን ልቀበል ስል ብቻ አይታወቅም፣ የሆነ ቀን እናገራለሁ አለችኝ። እሺ አልኳት። መስማት አለባቸው አለችኝ። እሺ አልኳት። ከዛ እየጾሙ እየጸለዩ እየሰገዱ ወንድም እህትና እናትና አባት አንድ ቤት መኖር ጀመሩ። ጸሎት ክፍል ሰራችላቸውና ከዛ ቤት ወጥታ እዛው ህንፃ ላይ አራተኛ ላይ ነው ምናምን ከፍ ብሎ ሁለት ህንፃ ከፍ ብላ ባለ ሶስት መኝታ ተከራየችና ለእናትና ለአባቷ አንድ መኝታ ክፍል፣ ለእሷና ለወንድሟ አንድ መኝታ ክፍል፣ አንዱ መኝታ ክፍል ደግሞ ለጸሎት አደረገችው። እቃው ከዛ እዛ ተሻገረላት። ገንዘቧ ያላት ገንዘብ እስኪያልቅ ድረስ በጣም ብዙ ብር ነው ያላት። በነገራችን ላይ በጣም ብዙ ብር ነው ያጠራቀመችው። የቤት ኪራይ የምትከፍለው ይሄ ነው ብሎ መናገር ያው ባለ ሶስት መኝታ የቤት ኪራይ ስንት እንደሚሆን መገመት ትችላላችሁ። እና በቃ ምንም ሳይጎልባቸው እያስተዳደረቻቸው እየጸለዩ እየሰገዱ ጸበል በመኪና እያመላለሰቻቸው የእናቷና የእሷ መንፈስ ፈነዳ። የእናቷና የእሷ መንፈስ የእናቷ አይ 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 እያለ ነው የሚያጓራው። የእንትን የዛር ነው የቤተሰብ ዛር መንፈስ ነው። ጨሌ ነው አቴቴ ነኝ ነው የሚለው። እና ደግሞ ማን የሚለው ጨንገር ነኝ ይላል። ጨንገር ነኝ እኔ ደም ወዳለሁ፣ እኔ በቀለኛ ነኝ፣ እኔ ኃይለኛ ነኝ ይላል። እኔ ጉልበተኛ ነኝ ይላል። እኔ ቂመኛ ነኝ። እናትና ልጅን አንዳረኳቸው የሚልበት ሰዓትም አለ። እናትና ልጅ አንድ ናቸው፣ ድብቅ ናቸው፣ ብዙም አይናገሩም። በእኔ ወጥተሽ አሏት እናትየው። ለዚህ እኮ ነው በእናት ጸባይ በእናቷን የወረሰችው አልኳችሁ። ይሄን ሰምቼ ነው መንፈስ እንትን በእኔ ወጥተሽ የሚሏትን ሰምቼ ነው የነገርኳችሁ። እና መንፈሱም ደገመው። የእሷ መንፈስ ደግሞ ምን ብሎ ነው የጮኸው? እኔ የዝሙት መንፈስ ነኝ፣ ለዚህ ያበቃኋት ይሄውን ህይወቷን በሙሉ ያበላሸሁት፣ ግን ለዚህ እንትን የዝሙት መንፈሱን የጠራሁት ደግሞ ከአባት የመጣሁት የዝሙት መንፈስ ነኝ አለ። እንግዲህ አባት የመጣ የዝሙት መንፈስ ሴት ልጅ ላይ ሲያርፍ ምን ሊያደርግ እንደሚችል አስቡት። ለምን አባት ወንድ ነው አይደለም? ከአባቷ የመጣ የዝሙት መንፈስ ስለሆነ እንድታገባ አይፈልግም፣ ግን በዝሙት እንድትጨማለቅ ይፈልጋል። ለምን እሷ ውስጥ ያ መንፈስ ያ ወንድ መንፈስ አግብቷታል። አባቷ ሳይሆኑ ከአባቷ የመጣው የወንድ ማሊያ የለበሰው መንፈስ ማለት ነው። እንደ ወንድ ሆኖ ነው የገባው። እሳቸው ደግሞ ገጠር ላይ ስለሚኖሩ ይቺ ቅጠላ ቅጠሏን ስራ ስሯ ምናምን የሚሉ ምናምን ቤተሰብ ባይሆኑ የዚህ አይነት ሰዎች ቅርብ ናቸው እና ለስንፈተ ወሲብ ይወስዱ ነበረ። ለአንዳንድ ለመስተፋቀር ምናምን ብለው ይወስዱ ነበረ። ከሚስታቸው ውጪ የሆነ ትንሽ ሄድ ብለው ምናምን አንዳንድ ወጣት ሴቶችን እንትን ለማለት ለማታለል ምናምን ብለው ለማፍዘዝ ብለው የሚጠቀሙት ነገር ነበር። አባትየው በፊት ነው እድሜያቸው እንደዚህ ሳይገፋ። ያ መንፈስ ደግሞ ከልጅቷ ጋር አብሮ ተወልዷል። ሳያገቡ በፊትም የገባው ካገቡ በኋላም የገባው አለ። እንደገና ልጅቷ ደግሞ ከዛ ቤት ብን ብላ ልትጠፋም የቻለችበት አንዱ ትልቁ ምክንያትም እንግዲህ ቅድም መጀመሪያ እንደነገርኳችሁ ከገጠር የመጣችው በአክስቷ ምክንያት ቢሆንም ግን ውሰጃት በቃ እንዲያውም እዛ ከተማ ሄዳ ትማር ያሉት አባትየው ወደው አይደለም። እና አባትየው ልጃቸው ካደገች በኋላ አስቸግራቸዋለች፣ ቅብጥብጥ እያለች አስቸግራቸዋለች። ያን ጊዜ ነው ውሰጃት ያሉት የቺ ዘመድየዋ ማለት ነው። እና የዝሙት መንፈስ ከአባቷ ወደ እሷም አልፏል። እንደገናም የዛር መንፈሱ አብሮ ከአባት የመጣው የዛር መንፈስ የዝሙት መንፈስ ነው። አባትየው ላይ ሆኖ ዝሙት የነበረው መንፈስ ሲወለድ ዛር ነው የሚሆነው። ግን ዛሩ ደግሞ ራሱ ዝሙት መንፈስ ነው ማለት ነው። ገብቷችኋል የምናገረው? ምንም እንኳን ከአባትየው በማህፀን በኩል አብሮ የሚወለደው የዛር መንፈስ ቢሆንም ግን አባትየው ላይ ያለ ዝሙት ያስፈጽም የነበረ ሴሰኛ ያረግ የነበረ እንደ እዛም እዛም እንዲሉ ያረግ የነበረ መንፈስ ስለሆነ ልጅቷ ይህን መንፈስ ነው የተረከበችው ማለት ነው። ለዚህ ነው እዛም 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 የምትለው። መጀመሪያ የሚያስደፈራት ይኸው መንፈስ ነው። ይህንን ቢዝነስ ሊያስጀምራት ነው መጀመሪያ ያስደፈራት። ግለ ወሲብ የሚያስጀምራት ገና ድንግል እያለች ያለማመዳት ለዚህ ኃጢአትና ለዚህ ስራ ያለማመዳት ይኸው መንፈስ ነው ማለት ነው። እና ተያዘ። ቤት ውስጥ ያለው ነገር በጣም የሚገርም ነው። ወንድሟ ደግሞ የቤቱ ዲያቆን የሆነው በቃ owner ታውቃላችሁ። እኔ በደንብ አድርጌ አሰልጥኜ ጥሩ አድርጌ ጎዳና ላይ ያስተማርኩት ልጅ ስለሆነ ሲገባ እናንተ ዛር ቡዳ መተት ና አባቱን በመቁጠሪያ ና እስቲ ልጄ እንደዚህ መታኝ የኔም ከፈነዳ ከጮኸ ይላሉ። ከዛ እንደዚህ ያሉት ግን አባትየው ለምንድን ነው ከማን የመጣኸው ሲል ጊዜ ከአባትየው እጁን ይጠቁማል። እንደዚህ እያለ ነው የሚለው። ብዙ ጊዜ መንፈስ የሚስጥር መተት ሲሆን ነው የሚለው ይላል። የሚስጥር መተት ሲሆን እና መሰረትህ ማን ነው? እንግዲህ ትምህርት ሲያዳምጥ ልጁ የእኛን ትምህርት ብቻ የቀሲስ ሄኖክንም የመምህር ግርማንም ያዳምጣልና በጣም ጎበዝ ሆኗል። መሰረትህ መጀመሪያ ከአባቴ ላይ ራሱ የመጣኸው መንፈስ መጀመሪያ መሰረትህ ማን ነው ሲለው ጊዜ እኔ ጠቋር ነኝ አለ። እኔ ጠቋር ነኝ፣ እኔ ብዙ ነገር ለምጃለሁ አለ። እና አሃ ጠቋር መምህር ተስፋዬ ሲያስተምር ቡና ዘገና ገምት የምትጠጣው ሲለው ጊዜ የምትበላው ሲለው ጊዜ እዚህ መጥቼ እኮ እንደዛ አድርጌያለሁ አለ። ለካ አባትየው እዚህ መጥተው ቡና ሲንከሸከሽላቸው ዘገና ቃም ያደርጋሉ። ተያዘ። ከዛ ልጁ በጣም በቃ ጎበዝ ሆኗል። መምህር አለኝ። አቤት አልኩት። እህቴ እኮ ስልክ ገዛችልኝ አለ። ጥሩ ነው ደስ ይላል። እና ትምህርትህን በስልክ እያዳመጥኩኝ ነው። የአባቴ መንፈስ ገገመ እኮ አለኝ። ደረቀ፣ እምቢ አለኝ አለኝ። አይ ግድ የለህም ወይ ገጠር ወይ ደግሞ ደጅ ላይ እየጠበቀ ነው የሚሆነውና ስትቀጠቅጣቸው የተደበቅ አባቴ ላይ ያለህ መንፈስ በስላሴ ስም ታሰር ያልክ ቀጥቅጣቸው በመቁጠሪያ። ከዛ ደግሞ ራሳቸው እንዲሰግዱና እንዲጸልዩ ንገራቸው። ለብቻቸው ደግሞ ምን ብለህ ትጠይቃቸዋለህ? አባዬ በሰው ፊት እንዲነገር የማትፈልገው እንደው ባልጮኸ ብለህ የምትለው ነገር አለ እንዴ ብለህ ጠይቃቸው። አዎ ካሉህ ንስሐ እንዲገቡ አድርጋቸው። ንስሐ ካልገቡ ይሄ መንፈስ አይወጣም አልኩት። ሲጠይቃቸው እንደተባለውም አዎ እንደው ልጄ እኔ ሚስቴ ሳታውቅ ካገባሁም በኋላ ከማግባቴም በፊት ብዙ ያሳለፍኩት ነገር አለና እንደው ሲለፈልፍ እንዲህ ብሎ እንዳይለፈልፍ ፈርቼ ነው እንደው ባልጮህኩኝ። አያችሁ፣ ባልጮህኩኝ ብለው ሲሉ እሳቸው መንፈሱን እንዳይጮህ ነው ያደረጉት። ፈቃዳቸው እንዳይጮህ ነው የሆነው። ይጩህልኝ የታባቱ ይጋለጥ ቢሉ ኖሮ ይጋለጣል። ግን ከባቴ አበሳ ወይም ኃጢአትን ገበናን ሸፋኝ እግዚአብሔር እንዳይለፈልፍ ያደርግላቸው ነበር። ልጅቷ ደግሞ already ይለፍልፍ ብላ ፈቅዳለች። ይለፍልፍ ብላ ስለፈቀደች ኃጢአቷን ገበናዋን አልተናገርም። እና አንዳንድ ቀን እቅፍ ያደርጓትና ልጃቸውን የኔ እናት የኔ ልጅ እኔ ነኝ እኮ ያበላሸሁሽ፣ አይ ወደ ልቧ ስትመለስ ማለት ነው ከኔ የሄደ መንፈስ እኮ አንቺን እርብሽ ያደርግሽ ይላሉ። እናትየዋ ደግሞ እንዴ ከአንተ ደግሞ ምንድን ነው የሄደው? አይ እኔ ምን አውቃለሁ ብቻ ከእሱን የመጣሁት ይላሉ። የዝሙት ማለት ከብዷቸው ነው። እናትየዋም ቅይር ስለሚያደርጋቸው ምን እንደለፈለፈች አይሰሙም። እና በመሀል ልጁ ይስቃል።
በሉ አሁን እንግዲህ የእህታችን መንፈስ፣ የእህቴ መንፈስ፣ የእናቴ መንፈስ ፈንድቷል አይደል? የአባዬና የእኔ መንፈስ ነው መፈንዳት ያለበት፣ ግን ግዴታ አይደለም። አሁን እማዬና አባዬ ቆርባችሁ ነው ወደ ገጠር የምትሄዱት አላቸው። ራ እዛው ነው የምንቆርበው በቀያችን አሉ። ይሁን እንደዛ ከሆነ ችግር የለውም፣ እዛም ሄዳችሁ ትቆርባላችሁ፣ እዚህም ሆናችሁ ትቆርባላችሁ፣ ለውጥ የለውም። ግን ቆርባችሁ ትመጡና እዚህ ደግሞ ትንሽ የከተማ ኑሮ ትኖራላችሁ። ግን ኧረ ባደግንበት በተወለድንበት ነው አርጅተን የምንሞተው፣ እንኳንም አገኘናችሁ፣ እናንተም በቃ እዚሁ አንድ ላይ ሆኑ አሉና ልጄ ግን እንደው ብቻሽን ላናግርሽ ፈልጌ ነበር አሏት። እሺ ብለው እናትና ልጅ ማነው ልጅቷና አባት ወደ መኝታ ክፍል ገቡ። እንደው ልጄ ብለው በርከክ ብለው ለዚህ ሁሉ ኃጢአት የዳረግኩሽ እኔ ነኝ፣ እንደው ልጄ እንደው እባክሽን ወደዚህ ነገር አትመለሽ አሏትና ሲሉ ጊዜ አባዬ ታውቃለህ እንዴ አለች። አዎ ይሄ ልጅ በስካር መንፈስ መጥቶ እንደዚህ እንደዚህ፣ እኔም አልነገርኳትም እንደዚህ ብሏል ብዬ ለምን ልጁ እንዳጠላው ነው። እና ነገሯት። ይሄ ወሬኛ አባቴና እናቴን ወይኔ እንደዚህ አይምሯችሁን አበላሸብኛል ምናምን ብላ ጊዜ በፍጹም የኔ ልጅ ይኸውልሽ እናትሽ አልሰማችም፣ እኔ ግን ሰምቻለሁ። እናትሽ ይሄን አታውቅም፣ እናትሽ በፍጹም አታውቅም። ሰክሮ መጥቶ ሲለፈልፍ እኔ ነኝ የሰማሁት አሏት። ግን ሰምተዋል እኮ እናትየው፣ አውቆ ነው አባትየው እንደዚህ የሚሉት። ልጅቷ ስታዝን አይተው ነው እንጂ እጥፍ ያሉባት እንጂ እንደዚህ ማለት አልፈለጉም ነበረ። ሰምተናል ማለት ይችሉ ነበረ። እና አልሰማችም እናትሽ። አይ በቃ አንተ ከሰማህማ እናቴ መስማት አለባት። እማዬ ነይ በቃ ምናምን አለችና ነይ ጉዴን ስሚ፣ ጉድሽ የልጅሽን ጉድ ስሚ ብላ ቁጭ ብላ በቃ ይኸውላችሁ እንደዚህ ሆኜ ተደፍሬ ምናምን ምናምን ብላ ነገረቻቸው። ስቅስቅ ብሎ አለቀሱ። የሆነው እንደዚህ ተፈጥሮብኝ ነው፣ እንደዚህ ሆኖብኝ ነው ልጄ እንደዛ ብትይም ከተማርነው ትምህርት አንጻር ግን ከሰማነው ትምህርት አንጻር የእኔው የዝሙት መንፈስ ነው። አንቺ ኃጢአትሽን ተናግረሽ እኔም ዝም የምልበት ነገር የለም ብለው የራሳቸውን ተናገሩ። እኔ ከሚስቴ ጋር ስተኛ ከእሷ ጋር ስተኛ የስንፈተ ወሲብ ችግር ስላለብኝ ጎበዝ እንደሆን ብርቱ እንደሆን በዚህ ጉዳይ ላይ እየተጠቀምኩኝ ነበር። ይሄ የዝሙት መንፈስ ነው አንቺ ላይ ያረፈው። ሳትወለጂ በፊት ነው የስንፈተ ወሲብ እጠቀም የነበርኩት። ስለዚህ ያ አንቺ ጋር መጥቷል፣ ወደ አንቺ ተላልፎብሻል። እሱ ነው እንደዚህ ያደረገሽ። ለዚህ ሁሉ ችግር ውስጥ የዳረገሽ እሱ ነው። እኔ አልፈርድብሽም። ወደሽ አይደለም ልጅ ወደሽ አይደለም፣ ግን አሁን ይበቃሻል አሏት። እኔ እንደዚህ ውስጥ የለሁበትም። ያው በአካውንቴ ላይ ያለውን ገንዘብ እያወጣሁ እየተጠቀምኩበት ነው ያለሁት። እናንተንም ካገኟችሁ ጊዜ ጀምሮ ወጥቼ አድሬ አውቃለሁ። ኧረ ሄደሽ አታውቂም። በቃ ልጄ እኛ ከሄድን በኋላ አደራ አሏት። እግሯ ስር ተደፍተው እግሯን እየሳሙ ኧረ አባዬ እማዬ በፍጹም አላደርገውም። ይኸው በእውነት ስትመጡ እንዲያውም አንድና አንድ ለሰርጌ ነው የምትመጡት አለቻቸው። ማርያም አሉ። አዎ ቤቱን ቀውጥ ያደረጉት። ከዛ አምጪ መምህርሽ ጋር ደውይ፣ መምህርሽ ጋር ደውይ አሏት። ከዛ ደስ ብሏት ደወለች እኔ ጋር እና ኧረ አባዬና እማዬ አላስቀምጣሉኝ ምን ብለሻቸው ነው? ገጠር ሊሄዱ ፈልገው ስትመለሱ ባልጄ ነው የምጠብቃችሁ ለሰርጌ ነው የምትመጡት ብያቸው እኮ ደስ ብሏቸው ነው። የምርሽን ነው አልኳት። አዎ መምህር በቃ አንዱን ታጋባኝና እኖራለሁ። እንግዲህ ኃጢአቴን ነግሬው ኃጢአቴን የሚወድ ማለት ኃጢአት የሚወድ ማለቷ ነው ሴተኛ አዳሪነቴን የማይንቅ ማለቷ ነው። እንደዚህ ነበርኩ ስለው በዚህ ደካማ ጎኔ የማይሰድበኝ ሰው ካለ ችግር የለውም፣ እኔ የሚያገባኝ ሰው ካለ ችግር የለውም አገናኘኝ አለችኝ። ኧረ አለ አለ አልኳት። ዓለምን በልታት ጠጥታት ዘሙታ ጨፍራ ዘላ ጥግብ ብላ የጨረሰች ሴት አጋባኝ ያለኝ ሰው አለ አልኳት። አምጣው አለችኝ። እኔ እኮ የምሬ ነው የነገርኳት፣ ግን እሷ ወዲያው አምጣው አለች። የምርሽን ነው? ኧረ አምጣውስ ችግር የለውም እንዲያውም ሳይሄዱ አልኩ። አይ አይ ከሄዱ በኋላ ይሻላል፣ ምን እንደሚፈጠር ስለማይታወቅ በዚህ ሳምንት ይሄዳሉ ታገናኘኛለህ አለችኝ። ኧረ በአንድ ድንጋይ ሁለት ወፍ የሚገርም ነው። የእነሱንም መሄድ ልትነግሪኝ እኔም ደግሞ እዚሁ በስልክ ወዲያውኑ አጋባሁሽ፣ በቃ እንዳገባሽ ቁጠሪው አልኳት። መምህር ታደርገዋለህ አለችኝ። አዎ እሺ አልኳት። እናትና አባቷን ልትሸኝ ስትል ደወለችልኝ። ሄጄ አገኘኋቸው፣ ሸኘናቸው። ከዛ ወደ ቤቷ ተመለስን እና አብሮኝ አንድ መንፈሳዊ ወንድም ነበረ፣ ከኔ መንገድ ላይ ያገኘሁት ልጅ ነበርና አብረን ሄድን። ታሪኳን ጨረፍ ጨረፍ አድርጌ እሷ ሻይ ቡና እስከምታቀርብ ድረስ ነገርኩት። እሱ ምኗ ነው አለኝ። ወንድሟ ነው። እናትና አባታቸውን ሸኝቶ ቤት አድርሶ ሊመጣ ነበር የፈለገው እዛ ገጠር ማለት ነው። በፍጹም አይሆንም ብለውት ነው የተመለሰው። ሄድች እና ስለ ወንድሟም ነገርኩት፣ ስለ ልጅቷም ነገርኩትና ልታጋባት ነው አለኝ። አዎ አልኩት። በጣም ደስ ይላል። አይ አንድ ጓደኛዬ ነበረ እንደው እሷን ካገባ ብዬ ነበረ፣ አንተ የምታውቀው ሰው ካለ ችግር የለውም አለኝ። አይ ምንም ችግር ያም ሆነ ይህ እስቲ እንወቃቸውና ችግር የለውም አልኩት። ከዛ መጣች፣ መጥበሻዋን ይዛ መጣችና እንትን እንቁላል እየጠበሰች ነበር። መጣችና አይ መምህር አንተ ያልከውን ነው የማገባው።
አለች። እየሰማሽ ነበር እንዴ አልኳት። አዎ አለች። እና ልጁ ሳቀና በቃ ችግር የለውም ይሁንልሽ አላት። ለምንድን ነው ግን እንደዛ ያልሽው አላት። አይ መምህር የገለጸበት አገላለጽ በጣም ተመችቶኛል አለች። ዓለምን ጭርስ አድርጋ በልታ ጠጥታ በቃ ዘላ ምን ብላ እንደፈለገች ሆና ዓለም አስጠልታት ምልስ ያለችን ሴት ነው የምፈልገው። ሁሉ ነገር አይታ የመጣች ሴት ነው የምፈልገው። ለምን ሌላ ነገር አያምራትም። በቃ ስብስብ ብላ አንድና አንድ ትዳሯን ነው የምታስበው። እንዲህ ሆና ደግሞ መንፈሳዊ ከሆነች ደግሞ ዓለም አያስፈልጋትም። ስለዚህ ይህችን ነው የምፈልገው ብሎ ሲናገር እኔ ነኝ ብዬ ራሴን ስላሰብኩኝ ነው። እና ይሄን ሰው ደግሞ ለማየት ጓጓሁኝ አለች። አይ ችግር የለውም ታይዋለሽ፣ ይመጥንሻል፣ በእድሜ አሪፍ ልጅ ነው፣ አሪፍ ሰው ነው። ደቡብ አፍሪካ ቆይቶ የመጣ ሰው ነው። ደቡብ አፍሪካ አንድ 15 ዓመት ምናምን ቆይቶ እዚህ መጥቶ እዚህ ከመጣ ራሱ ቢያንስ ወደ 6 ዓመት 5 ዓመት ሆኖታል። ቤት ሰርቶም ብሎ የተቀመጠ ሰው ነው። አንብዬ ስነግራት ጊዜ ወይኔ መምህር እውነት ላገባ ነው አለች። በቃ እኔ ፍጥንጥን ነው የማደርገው። አዎ ሰማሁኝ፣ ገጠመኝ ላይ እኮ ሰምቻለሁ። ከጀመርክ ፍጥንጥን ነው የምታደርገው። አዎ ምክንያቱም ይሄ የመናፍስትን ውጊያ ይሄንን የመናፍስትን ሴራ የማጋለጥ ስራ ትምህርቱን የሚያዳምጡ ወንዶችም ሆኑ ሴቶች ወደ ጋብቻ ሲገቡ አንድና አንድ እሱ ለእሷ እሷ ለእሱ ይተዛዘናሉ። ለምን ስትነጫነጭ ቢያያት እንኳን እሱ አይደለችም ወድ አይደለም ነው የሚለው። እሱም ካያት አይ ካየችው አይ ሰውዬ አጅሮ ተነስቶበታል ምናምን ብላ ታዝንለታለች፣ ትጸልይለታለች። እና ቢያንስ ቢያንስ ባሌ ነው ይሄን ያደረገው ብላ እንኳን መጀመሪያ አታስብም። ወደ ጠላት ላይ ነው የሚያላክኩት። ፍቅራቸውን አንድ step ማስኬድ ይችላሉ ምናምን እንደዚህ እንደዚህ ተነጋገርን። እሷም ይሄን ተናገረች። በጣም ነው የገረማት። እሷ ራሱ አስተሳሰቧ የሚገርም ነው። እንደዛም ሆና ግን የሚገርማቸው በርቀት ትምህርት ትማር ነበር። ትምህርቷን እንደምንም ብላ 12 ጨርሳለች። እንደዛ ሆና እየሰራች በርቀት ትምህርት አድርጋ የተፈተነች ምን እያለች ትምህርቷን እስከ 12ኛ ክፍል ድረስ ሄዳለች። ይሄ መሀይም ላለመሆን ወይም ደግሞ አጉል ቦታ ላይ ያቋረጠችው እንዳልባል ብዬ ነው ያልኩት ነው የምትለው እሷ። ኮምፒውተርም ምናምን ተምራለች፣ ላፕቶፕ ትነካካለች። የሆነ ጥሩ ልጅ ናት። ራሷን በደንብ ማስተዳደር የቻለች ልጅ ነች ከኃጢአቱ ስራ በስተቀር። ግን ይህን ኃጢአት ስታቆሚው ምንም አላስቸገረሽም? ስለ ጊዜ no ምንም ነገር ሳቆመውም አንተን ሳላገኘህን ያቆምኩት እንደገናም ደግሞ አሁን ደግሞ ይሄ ያንተን ትምህርት ስሰማና ስሰግድበት ደግሞ ባሰብኝ አለች። በጣም ጥሩ ሰው በራሱ ፈቃድ ተነስቶ አንድ ነገር አቆሞ እግዚአብሔር ሲያግዘው ደግሞ እንደ ቻሌንጀር ነው የሚተኮሰው። ስለዚህ በጣም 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 ደስ ብሎኛል በአንቺ ለውጥ። በዚህ ሳምንት ውስጥ ከባልሽ ጋር አገናኝሻለሁ አልኳትና ሳቀች። አገናኟት በዛው ሳምንት እና እባክህ ሚስት ተገኝቷል አልኩት። ማርያምን አለኝ። አዎ። ከዛ ታሪኳን ነገርኩት፣ ኦዲዮ ላኩለት ምናምን አየ፣ አዳመጠ፣ በደንብ ሰማት። ከዛ ሲመጣ text ም አላከልኝም፣ ምንም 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 አላለም። አሪፍ ነው፣ ጥሩ ነው፣ ሰምቼዋለሁ፣ የሚያሳዝን ታሪክ ነው፣ ምንም ምንም አላለኝም። ልክ ስንገናኝ ጥምጥም ብሎ በቃ አገኛትና በእናትሽ እንዳትርቅኝ ነው ያላት። እንዴ መጀመሪያ መች ተፈቃቀድን አለችው። No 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 no፣ መምህር ሙሉ ታሪክሽን ልኮልኛል አላት። አንቺን ነበር የምፈልገው፣ መልክሽን ነው የማላውቀው እንጂ እንደዚች አይነት ሴትዮ ልቤ ውስጥ ተስላለች አለ። እና ብዙ ነገር ብዙ የሴቶችን ጸባይ ያውቃል፣ ብዙ ነገር ያውቃል። የስራው ጸባይ በራሱ ብዙ ነገር እንዲያውቅ አድርጎታል። እና ብዙ ነገር እንዳያምን ከልክሎት የነበረው ነገር ይሄን ትምህርት ሲሰማ ነው ብዙ ነገር የተቀየረውና እኛ ምንም ሳንተነፍስ በሉ ተዋውቁ ሳልል እንደዛው እጁን ትከሻዋ ላይ እንደጣለ ካፌ ገብተን ወተት ታዘ። ምንም እንዳታወራ መምህር፣ በቃ ወደ ቤት ይዣት ነው የምሄደው አለ። ኧረ ተረጋጋ brother መምህር። No no no፣ ምንም እንዳታወሪ፣ መምህር እርግጠኛ የሚሆንበትን ሰው ነው የሚያመጣው። እኔ ደግሞ ከመምህር በላይ እርግጠኛ ሆኜብሻለሁ፣ የምታወሪውን ነገር ሰምቻለሁ አላት። መምህር ምን ልከህለት ነው አለችኝ። አይ ሁሉንም voice እንዲያዳምጠው ልኬለት ነው ስለው ጊዜ በቃ ገላገልከኝ፣ ብዙ ታሪኬን ከሚጠይቀኝ በቃ ገላገልከኝ አለችኝ። እና ምን አልክ ታዲያ፣ ምን በምንድን ነው የምንገባው፣ በሊሞዚን ነው ምናምን እያለች መቀለድ ጀመረች ልጅቷ። በጣም ተጫዋች ነች። ልካ እኔ ተጫዋች መሆኗን አላውቅም። በጣም ተረበኛ ተጫዋች፣ አሪፍ ልጅ። ከዛ በቃ ልጁ እንዴት በቃ እንዴት ዛሬ ነው እቤት መሄድ አለብን። አይ መሆን የለበትም እንደዛ አይደለም መምህር እንደዚህ አላስተማረንም አለችው። አይደለም እቤት እኮ ሰው አለ አላት። እኔ ደግሞ እኛ ደግሞ የመሰለን ብቻውን የሚኖር ከእንዴት ነው አለ አይደለ በቃ ይዟት ሄዶ ዛሬ ሊጫወቱ ምናምን ሌላ ጉዳይ ውስጥ ሊገቡ መሰለኝና ኧረ አይደለም እናቴ ያለች እህቶች ያሉ ከቤተሰብ ጋር ነው የምኖረው። እንዴ አንተ አመጣሃቸው እንዴ ስለው ጊዜ አዎ እንዳለ መጥቷል ከባህር ዳር አለኝ። ቤተሰቦቹን እንዳለ አምጥቷቸዋል። እና ከተማ ኑሮ እያኖራቸው ነው እንዳለ ለቀው መጥተዋል። እዚህ ነው ያሉት። አይ እንደዛ ከሆነማ ችግር የለውም ቤተሰቦችን ልተዋወቅ ብዬ ተነስተን ሄድን። እናቱን ቤተሰቦቹን፣ እህቶቹን፣ አባቱ የሉም። ቤተሰቦቹን ተዋወቅን። አባቱ በህይወት የሉም።
ከዛ ሚስት አመጣሁኝ ማዘር ምናምን፣ ኧረ በማርያም አንተ ተረጋጋ ምናምን አልኩት። እኔ ራሴ አሳፈረኝ። ልጅቷ ራሱ በጣም በእርግጥ አራዳ ነች፣ የገባት ልጅ ነች። ውስጧ ነው እንጂ ቻል አድርጋው ምናምን እያለች ዝም ብላ እንትን ትላለች እንጂ ተናዳበታለች። በሆነ አጋጣሚ ልጁ ፍጥን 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 አለብን፣ ግን የዋህ ስለሆነ ነው። የዋህ ስለሆነ እና ሚስትህ ሚስትህ እያሉ እናት እየወጡ ማርያምን እሰይ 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 ነይ እስኪ ነይ ልሳምሽ ብለው ግንባሯን ሳሟት። ደግሞ እችን ደግሞ ተዋት አሉት። ከዛ ማዘር ቅርብ ጊዜ የዛሬ ስንት ወር ሚስት ይዞ መጥቶ አልኳቸው። ኧረ የዛሬ 3 ዓመት ነው። ትምህርቴን ካዳመጠ በኋላ ነው ማለት ነው ብቻውን ያለው ማለት ነው። አይ እኔ በቃ ያመጣል፣ ያስተዋውቀኛል፣ ይተዋታል፣ ባህር ዳር ድረስ ይዟት ይመጣል። ከዛ በኋላ የታለች ያቺ ልጅ ስለው ጊዜ እሷን ትቻት ሌላ ይዣለሁ ይለኛል እና መከራዬን አሳይቶ ነበር አሉ። እንዴ ማዘር ግን አዲስ ያመጣት ፍቅረኛ ፊት እንደዚህ ይወራል ስላቸው ጊዜ ኧረ እኛ ቤት እንደዚያ ነገር የለም፣ እንዲህ ብሎ ነገር የለም። የሚነግረኝ ምንድነው ታውቃለህ አሉኝ። ዓለምን በቃ ሁሉ ነገር አውቃ ምናምን የሚለው ለእኛ የነገረ ማለት ነው። ጭርስ ያደረገች ሁሉን ነገር አይታ የመጣች ሴት ነው የማገባው፣ ጨዋ ሴት አልፈልግም ነው የሚለው። ለምን ምንድን ነው ስለው ጊዜ በቃ መምህር እኔ እንደዚህ ነው የምፈልገው አለኝ። ያው ይገባቸዋል መቼ ምን ማለት እንደፈለገ ሲጻፉ ምን ለማለት እንደፈለገ። ከዛ ልጅቷ በቆመችበት እኛም በቆምንበት ምን ባልንበት የእውነት ሚስትህ ናት አሉት። አዎ ማዘር እንዴ እኔ እኮ ነኝ ያገናኘው ስላቸው ጊዜ አይ አንተ ካገናኘው ችግር የለውም መምህር እና በሚዲያ ነበር የማውቅህ፣ አሁን በአካል ስላገኘሁ ደስ ብሎኛል። በሉ ቁጭ በሉ። ምንም የማያካብዱ እናት አይደሉም። ቁጭ አልን፣ ምግብ ምናምን አቀረቡልን፣ በላን፣ ጠጣን፣ ምን አልን፣ ተጫወትን። ከዛ የኔ ልጅ እዚህ ነው የምታድሪው አሏት። ኧረ እንዴ ወንድሜ ቤት ውስጥ ምን ይሆናል አውሬ ብለው እንዴ ስንት ዓመቱ ነው አሏት። 25 ምናምን እና ታዲያ ይሄን የሚያክል ጎረምሳ ነው እንዴ ደውይለት አሏት። ከዛ ሸሚዟት እኔ መምህር አለችኝ። ኧረ በቃ ማዘር ይመችሽ፣ አሪፍ ናቸው፣ በጣም ጥሩ እናት ናቸው። እንዲሁም በቃ ተቀላቀልሽ እኮ ገባሽ እኮ ገባሽ፣ እግርሽ ከገባ በኋላ አትወጭም አሏት። ከዚህ በኋላ መጣው በቃ ምናምን ይዞ ብሎ ይዞ መውጣት የለም ሰልችቶኛል ምናምን አሉ ሴትዮዋ። እኔ አሁን ሰርጉን ነው ማየት የምፈልገው ኦ እያሉ ወደ ውስጥ ገቡ። ከዛ ደወለችና በቃ ወንድሜ ዛሬ አልመጣም እንዴ ከቤት ውጭ አድረሽ አታውቂም ማለት። አይ ችግር የለውም ከነ መምህር ጋር አንድ የሆነ ቦታ ነኝ ያለሁት። አይ ከመምህር ጋር ከሆንሽ ችግር የለውም ማለት። ከዛ መምህር የምታምንበት ጉዳይ ነው አለችኝ። አይ እሱ ጓደኛዬ ነው የማውቀው ሰው ነው ችግር የለውም አይዞሽ አልኳት። ከዛ እናትየዋ አንተ ሂድ እዛ ከወንድምህ ጋር ተኛ፣ አንቺ ደግሞ አልጋውን ልቀቂለት፣ አንቺ ሂጂ እዛ ሌላ ክፍል ተኚ፣ እንግዳችን ከኔ ጋር ነው የምትተኛው አሉ። እንግዳችን ከኔ ጋር ነው የምትተኛው አሉ። የልጃቸውን ሚስት ገና ለመጀመሪያ ጊዜ መቶ የተዋወቃትን በአንድ ቀን አቅፈዋት አደሩ። እዛው እየተጫወቱ እያወሩ እሷ ደግሞ ስለ ልጃች ስለ ባሏ ከእናትየው በደንብ ሰሙ። ልጄ እኔ የኔ ልጅ እንደዚህ ነው፣ ልጅ ደካማ ጎኑ ይሄ ነው፣ ጠንካራ ጎኑ ይሄ ነው እና እባክሽን ጎበዝ ነው፣ ታታሪ ነው፣ ሰራተኛ ነው፣ ጥሩ ይሰራል፣ ግን ሰነፍ ነው፣ ግልጽ በመሆኑ የዋህ በመሆኑ ይጎዱታል እና ትልቁ ችግሩ ይሄ ነው እና አንቺ ደግሞ ሳይሽ ፈጣን ልጅ ትመስያለሽ እና እባክሽን አሉት። ኧረ ችግር የለውም ማዘርዬ፣ በቃ እኔ ጸባዩን ነጭናጫ ዝም ብሎ ቢጨቃጨቅ ምናምን ወንድ አልወድም እንጂ ኩሩ ወንድ ነው የምወደው። ኧረ ልጄ የኔ ልጅ ኩሩ ነው አሉ። መቼም እናት አሳንሳ አታይም አይደል? ግን እኚህ እናት ደስ የሚሉት ምንድነው ደካማ ጎኑን ምንም ሳይደብቁ ነው የተናገሩት። ችግሩን ለእኔ ንገሪኝ፣ እኔ ከፈለሽ ታፋው ስር ገብቼ መዘልግልሻለሁ እያሉ እያሳቋት ምናምን አደሩ። በጣም ደስ ብሏቸው ልጄ እኔ በእውነት ይሄን ልጅ ካገባሽ በኋላ ትልቅ ነገር ነው የምሸልምሽ አሏት። ማዘር ምንም ድለላ አያስፈልግም፣ ልጆትን እንዳገባ ብዙ ዋጋ መክፈል የለቦትም አለቻቸው። እግዚአብሔር ይስጥሽ ብለዋት ተኙ። ጸሎት ሌሊት ሲነሱ ጸሎት እያደረገች ነው፣ እየሰገደች ነው። የኔ ጌታ የኔ አባት እንደው ምኗን ያመጣልኝ ምናምን እያሉ እናትየዋ ያሉትን ነው የሚነግሩኝ እንግዲህ። እና ያ በዛ ነገር አልቅሰን የነበረው ነገር በዚህ ተስተካከለና አስረክቤ ገጠመኙን ለእናንተ ያው አመጣሁላችሁ ነው የምለውና ምክሩ ምንድን ነው? የዚህ ገጠመኝ ምክር ምንድን ነው ቤተሰቦች? አንደኛ በዚህ ታሪክ ውስጥ ያለው የዝሙት መንፈስ አደገኛ መንፈስ ነው። አባት ለስንፈተ ወሲብም ይሁን ለመስተፋቅርም ይሁን ለሌላም ጉዳይ ይሁን ራሱ ላይ ፈቅዶ ወዶ ያስገባው መንፈስ ከመውለዱ በፊት ከሆነ ልጅ ሲወልድ ያው መንፈስ ይጋባል ወደ ልጅ። ልጅ ሲወልድ ከመውለዱ በፊት ከሆነ፣ ከወለደ በኋላ ከሆነ ደግሞ ልጁን ሲያሳድግ ያ መንፈስ ልጁን በቡዳ ዓይን ያይበታል። ስታድግም ሴት ልጁ በዝሙት ዓይን ያያታል። ይህን እንዳትጠራጠሩ፣ በጣም ብዙ ቤት ውስጥ ያጋጠመኝ ነገር ነው። ስለዚህ ተጠንቀቁ።
ከአባቷም የመጣ የዝሙት መንፈስ ያያትም ይኖራል ብዬ አስባለሁ። አባትየው መናገር ከብዷቸው ነው እንጂ። ሌላ ሁለተኛ ደግሞ ወንድሟ ከገጠር እህቱን ፍለጋ መጥቶ ጎዳና ላይ ሆኖ እግዚአብሔርን ያተረፈው ተገዶ ሊደፈር ነበር በግብረ ሰዶም። ያም ታናሿ ነው፣ አስቡት እንግዲህ። ያም ከአባቱ የመጣ የዝሙት መንፈስ ነው። የሚገርማችሁ ገጠር ላይ አለኝ፣ ገጠር ላይ አህያ የሚገናኝ የነበረ ጓደኛ ነበረኝ አለኝ። ይሄው ልጅ እኮ ነው። አህያ መገናኘት normal ነው ምናምን የሚሉት ነገር አላቸው። እና ይሄን ጓደኛዬን አንድ ቀን ተደብቄ አህያ ተገናኝቶ ሲመጣ ተደብቄ አለ ባጠና ይዤ ቅጥቅጥ አደረጉታል። ጓደኛዬ ስለሆነ ከዚህ ኃጢአቱን እንትን እንዲልና ሱሪውን አውልቄ ሀፍረተ ስጋው መታሁት። ሁለተኛ እንደዚህ እንዳታደርግ ብዬ እና ጎዳሁት። እና እሱ እንዳይገለኝም ፈርቼ ነው ወደ ከተማ የመጣሁት፣ እህቴን ፍለጋ ብቻ አይደለም አለ። እና ትምህርቴን ሲሰማ በጣም የደነገጠው። በኋላ ደግሞ የአባቱ የዝሙት መንፈስ እንዳለ አባትየው ሲናገሩ ምን ሲሉ ደግሞ ሲሰማ በዚህ በግብረ ሰዶም ገጠር ላይም በዚህ ጓደኛዬ ሊያስደፍረኝ ነበረ አለ። ለምን ያኔ ጓደኛው ራሱ አቅፎት ይተኛል፣ ይላፋሉ ይላሉ። ለካ እንዲህ አይነት የዝሙት መንፈስ የእንስሳ የመገናኘት፣ እንግዲህ እንስሳ የሚገናኙ ሰዎች የግብረ ሰዶም የዝሙት መንፈስ ነው ያለባቸው አይደለም። ፈረስ፣ ውሻ ምናምን፣ ዶሮ፣ ፍየል የሚገናኙ አሉ አይደል? ባለፈው አቅርብ ያለው ራሱን የተናገረው ገጠሜ ላይ ልጁን ሰምታችሁታል። እግዚአብሔር ይስጠው ግልጽ በመሆኑ። እዚህ ጋር ስትመጡ ደግሞ ይሄ ጓደኛው ይሄን ልጅ አባብሎ የተላፉ ምን እያሉ ሊገናኘው ፈልጎ ነበር። ያንን ያወቀው ግን አሁን ነው፣ አልተረዳም ነበር በወቅቱ። ይሄ መንፈስ ደግሞ ከአባቴ ነው የመጣብኝ ብሎ አስቧል። እና ጎዳና ላይም አዲስ አበባ ላይ በዚሁ መንፈስ ደግሞ ሊያስደፍረኝ ነበር አለ። እኛ ላስቲክ ውስጥ መምህር አንተ ከምታስተምረን ከጎዳና ልጆች ውስጥ መካከል አንዱ ልጅ ተደፍሯል አለ። ሌላ ሌላ ቦታ ላይ ተደፍሮ ነው የመጣው። እናንተ ጋር ልሁን ብሎ መጥቶ አስፈቅዶን ነግረንህ የተቀላቀለውን ታስታውሰዋል አለኝ። አዎ አልኩት። ተደፍሮ ነው የመጣው። የእሱ ልጅ አባት ደግሞ የዚህ የተደፈረው ልጅ አባት ደግሞ በኋላ ስለ ገጠመኝ ሲያወሩ ምን ሲሉ እኔም ታሪኬ ልናገር ብሎ የኔ አባት አለ የተደፈረው ልጅ እህቴን ደፍሮብኛል። በዚህ ተናድጄ ነው ቤተሰቦቼን ጥዬ የወጣሁት። እዚሁ ከተማ ላይ ነው እንግዲህ አስቡት። እህቴን እናቴን ሁሉን ጥዬ የወጣሁት አባቴ እህቴን ሲደፍር ነው አይቼ ነው። እህቴ ስታለቅስ አይቼ አስጠልቶኝ አሁን እናቴ ትናፍቀኛለች ብሎ ልጁ ያለቅሳል። በአባቱ ምክንያት ከቤት ወጣ። ከዛ በኋላ እንዴት ይመለስ? እና ይኸውላችሁ የዝሙት መንፈስ ይከተላል፣ ከአባት ወደ ልጅ ይከተላል። ይሄ ልጅ አባቱ እህቱን ሲደፍር ያየው ልጅ ከአባቱ መንፈስ እንደተላለፈበት ያወቀው ደግሞ እዚህ ጋር ጎዳና ላይ ሲደፈር ነው። እኔ ጎዳና ላይ የተደፈርኩት አለ አባቴ ከአባቴ የመጣ የዝሙት መንፈስ ነው ያለው። እና እንደው ራሳችንን ጠብቅ ቤተሰቦች እባካችሁን አስቡት። ከተማ ላይ መታ ሴተኛ አዳሪ ሆና እየሰራች እናትና አባቷ ከተማ ላይ መጥተው እየለመኑ ነው እንትን የሚሉት ልጃቸውን የሚፈልጉት። አያሳዝንም እንዴ? እኔ አስታውሳለሁ አንዲት ልጅ ለእናትና ለአባቷ እናትና አባቷ መሆናቸውን ሳታቅ ሲለምኑ እንደዚህ ቦርሳ ከፍታ ሰጠቻቸው፣ ቀና ብላ ሳታያቸው። እነሱ ግን አወቋት። የእኔ ልጅ አንቺ ነሽ እንዲህ አሏት። ግን ጥሩ ሁኔታ ላይ ሆና ነው ያገኟት። አግብታ ምናምን ወልዳ ልጆች አንዱ ልጅ በዚህ ይዛ ምናምን ነው ያገኟት። እና ከዛ ልጅ ሆና ስለመጣች እነሱ ግን አወቋት። የሚገርማችሁ ስታድግ ማንን ትመስላለች? እናቷን። የእኔ ልጅ ልጄ ነሽ አሏት። እንዴ ማናችሁ አለቻቸው። እንግዲህ የእግዚአብሔር ነገር እኔ እናትና አባትሽ እገሊት አይደለሽ አሏት። አዎ እኔ እናትና አባትሽ እኮ ነን አሏት። እንዴ እናትና አባቴን አገኟቸው ብላ ተነስታ ደግሞ ነገር ለእኔ ቢጤ ሳንቲም ስትሰጥ እኮ ነው ያገኟት። እነሱ ከገጠር መጥተው እዚህ ሲለምኑ ነው ያገኘቻቸው። ቤተክርስቲያን ውስጥ ታቦት ቆሞ እትዉ በሰላም እስኪባል ታቦት ገብቶ ህዝቡ እስኪሰናበት ድረስ የሚለምኑ የኔ ቢጤዎች ሆኖ ነው ያገኘቻቸው። ግን ለዚህ ሁሉ የሚያንከራትታት የነበረው እናትና አባቷን ያንከራትታቸው ደግሞ የጨሌው መንፈስ ነው። ቤት ውስጥ ያለው የሚካደመው መንፈስ ነው። ተንከራተትን ያሉት። በኋላ እሷ ደግሞ የእኛን ትምህርት የምታዳምጥ ሆና ልጅቷ ያገኘቻቸው እናቷን የኔ ተማሪ ሆና ነው ያገኘቻቸው። እና መምህር እናትና አባቴን እኮ የኔ ቢጤ ሆኖ አገኘኋቸው አለችኝ። በይ እንግዲህ ጸበሉ ሰጃቸውም መቼም እነሱ ጋር ችግር አይጠፋም፣ እንደዚህ እንዲንከራተቱ የሚያደርጋቸው እሱ ነው ምናምን ብዬ ስላት ጊዜ ሕፃን ሆኜ ስለወጣሁ አላውቃቸውም፣ እነሱ ግን አወቁኝ አለች። እናቴን ስለምመስል አወቁኝ፣ በመልክ አወቁኝ አለች። አይገርም የእግዚአብሔር ነገር። ቁጭ እናቷን የምትመስለው ደግሞ እሷ ግን እናቷን አንቺን እመስላለሁ አላለችም። ለምን ተጎሳቁሏል፣ ምን ብለዋል። አባትየው ግን የእናትየዋን የልጅነት መልክ ስለሚያውቁ ልጃቸውን ሲያዩዋት የልጅነት መልካቸው ትዝ አላቸው። የሚስቴ የልጅነት መልኳ አንቺን የምትመስለው ነው ያሉት። እና ወደ ቤት አምጥታ እየሰገዱ እየጸለዩ ጸበል እየወሰደች ስትቀጠቅጥ ምን ስትል እኔ የጨሌ መንፈስ ነኝ እያለ እየዞ እያጓራ ልጇን አስነጠቅኳት፣ አንከራተትኳቸው። እሷ ከተወለደች በኋላ የተወለዱ ሌሎች ልጆችም ሁለት ወንድሞቿ ሞተዋል። ይሄን ሁሉ የገደልኩት እኔ ነኝ እያለ ዛሩ ተነሳ እና በኋላ ላይ ስታጠና እናትና አባቷን ስትጠይቃቸው አባቷ እናቷን እንዴት ይደበድብ እንደነበር፣ እንዴት ይጣሉ እንደነበር ስታይ ቀጥታ አሁን ደግሞ ባሏ እሷን እንዴት እንደሚደበድባት አሁን ትዳር ላይ ሆና እሷም ጾሚ ጸላይ ሰጋጅ ናት፣ ቆራቢ ብቻ አይደለችም። ለምን መቼም የኔን ትምህርት የሚያዳምጡ ወይም የእኛን ትምህርት የሚያዳምጡ ሚስቶች ባላቸው ካልቆረበ አይቆርቡም፣ አስቸጋሪ ነው አይደለም? እና ባሏ እስኪለወጥላት ነበር የምትጠብቀው። አሁን ግን የእናትና አባቷ መንፈስ እየቀጠቀጠች ባሏ እያየ ገርሞት ከገጠር መጥተው አግኝተሻቸው እንደገና እየቀጠቀጠች መንፈስ ያዝሽ፣ እኔ አሁንማ ንስሐ እገባለሁ አላት። አንቺ የምትገርሚ ሰው ነሽ፣ ከባሏ ጋር ምናናቁራት እኛ ነን፣ ምናባላት እኛ ነን ብሎ ለፈለፈ። እናትየው ላይ ሆኖ በጣም የገረመው ባልየው ባሏ ላይ ሆነን ምንደበድባት እኛ ነን ብሎ ለፈለፈ። ያ ምንድነው? አባትየው ሚስትየው እናትየዋን ይደበድብ ነበር ያኔ። እንደዛ በሚያደርገው አይነት መልክ እዚህ ጋርም ደግሞ ባልየው ይደበድባታል። ለምን? እሷ ላይ ያለው መንፈስ ያስደበድባት ነበር ባሏ ላይ አርፎ። ለምን ትጾሚያለሽ? ለምን ትሰግጃለሽ? ለምን ልጆቹን ታስቆርቢያለሽ? ብሎ ይበሳጭባታል። ይሄ ዛ አውል ቄስ ቄስ ትጮታለች፣ ይሄ ከዚህ ማን ብሎ በጥፊ ይመታታል። ጸሎት ክፍሏን ምናምን ስዕሉን ይቀዳድድባት ነበር። እንደዚህ የሚያደርግ ነበረ ባልየው። ለካ የራሷ መንፈስ ነው እሱ ላይ አርፎ መልሶ እሷን የሚያስጠቃት። ይሄን ሲሰማ አየህ አብረን እንስገድ ምልህ ለዚህ ነው፣ የኔ መንፈስ ደንግጦ አንተ ጋር መጥቷል። ለዚህ ነው እኔን የምትደበድበኝ አለችው። ደግሞ መስገድ ስትጀምር ነው መማታት የጀመረው። መጸለይ ስትጀምር ነው። በፊት ዓለማዊ ሆና ሱሪ ለብሳ tight ለብሳ ፊቱ ሞንደል ሞንደል ስለምትል በፈለገው ሰዓት የፈለገውን ነገር ያደርጋል፣ አትከለክለውም። አሁን ግን ጾም ነው ምናምን ነው ስለምትለው ዝም ብሎ ይዞ በቃ። እና አንዳንድ ጊዜ ከባድ ነው። ምንም እውቀት የሌላቸውን ባሎችን መከልከል ከባድ ነው። በእርግጥ ግን ደግሞ መንፈሱ ሄዶ ደግሞ የሚመታትን ከሆነ ደግሞ ምን ታደርጉታላችሁ? እና ባልየውም በዛ አጋጣሚ በቃ በጣም ነው የደነገጠው። እኔ እንደዚህ ነገር መሆኑን አላውቅም። አሁን ቀስ ብዬ ትምህርቱን ማዳመጥ እጀምራለሁ። አይዞሽ በርቺ፣ ማግዝሽ ነገር ካላላት ገንዘብ ችግር አለብኝ አለችው። ወደ አካውንቷ 100,000 ብር ነው ያስተላለፈላት። ምንም ብር አይሰጣትም። አስቤዛ ብቻ ነበር የሚሰጣት። ቤተሰቦችሽን አስተዳድሪ፣ ምን በይ፣ መኝታ ክፍል ለነሱ ይሄን ልቀቂላቸው፣ እቃው ይውጣና ግምጃ ቤት የሚባል እቃ ነበረ፣ እቃ ቤት ነበር። እዛ ገብተው እንዲያድሩ ተደረገ። በቃ እናትና አባቷን ከባሏ ጋር አንድ ላይ አሁንም እንደዛው ናቸው። የሚገርማቸው እንደዚህ አይነት ታሪክም አለ። ይሄ ምንድነው ግን የሚያንከራትታት አምጥቶ እዚህ አዲስ አበባ ላይ እንደዚህ ሁሉ የሚያረጋት የነበረው በልጅነቷ ወጥታ እንደዚህ እንድትሆን ያደረገው የቤተሰብ የጨሌ የዛር መንፈስ ነው። ስለዚህ ብዙ ልጆች የሚንከራተቱት በማያውቁት ነገር ነው ማለት ነው። በዚህ ነገር ነው እባካችሁ ንቁ የምንለው ለዚህ ነው። በቃ እነሱን አንወንጅል፣ ግን እነሱን የምናድናቸው እኛም እንዳን ነው እያልኩ ያለሁት። በእነሱ አንፍረድ፣ ግን እነሱም ወደው አይደለም፣ ግን ደግሞ እናድናቸውና እኛም እንዳን። ይሄ ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
ቅዱስ ዓመት የሚሆነው ስቀደስ ነው በቅዱሱ፣ ምስጋናዬን አላቆምም እንዳልጠፋ ከመቅደሱ። አዲስ ሕይወት ይኖረኛል እኔ አምናለው በንጉሱ። የምህረት ዘመን ሆነ እውነት ሕይወት መንገድ እሱ። ቅዱስ ዓመት የሚሆነው ስቀደስ ነው በቅዱሱ፣ ምስጋናዬን አላቆምም እንዳልጠፋ ከመቅደሱ። አዲስ ሕይወት ይኖረኛል እኔ አምናለው በንጉሱ። የምህረት ዘመን ሆነ እውነት ሕይወት መንገድ እሱ። የአዲስ ሕይወት ትርጓሜው ንስሐ ነው መለኪያው፣ ጌታን እንየው ኢየሱስ ነው አድራሻው፣ የስብራት ወጌሻው ልቦና ላለው የዓመተ ምሕረት ሰው እንዴት ይሙት ሳያውቀው የነፍስ ቤዛው። ቅዱስ ዓመት የሚሆነው ስቀደስ ነው በቅዱሱ፣ ምስጋናዬን አላቆምም እንዳልጠፋ ከመቅደሱ።
አዲስ ሕይወት ይኖረኛል እኔ አምናለሁ በንጉሡ። የምህረት ዘመን ሆነ እውነት ሕይወት መንገድ እርሱ።
በግንበኞች የማይከብር ድንጋይ ሆኜ ብወረወር ጌታ ከስር ነበር። የማዕዘን ራስ ክብር የሸለመኝ ጌታ እግዚአብሔር ስሙ ዛሬም ይክበር። የሾህ አክሊል አርጎ ነበር ለእኔ ሕይወት ለእኔ ክብር፣ ከንቱ ሆኜ እንዳልቀር።
ቅዱስ ዓመት የሚሆነው ስቀደስ ነው በቅዱሱ። ምስጋናዬን አላቆምም እንዳልጠፋ ከመቅደሱ። አዲስ ሕይወት ይኖረኛል እኔ አምናለሁ በንጉሡ። የምህረት ዘመን ሆነ እውነት ሕይወት መንገድ እርሱ።
ባሪያ እንዳልሆን ልጅ አረገኝ፣ በደሙ ኃይል ከሞት ገዛኝ፣ ክብሩን አወረሰኝ። ጠባቂና እረኛለኝ ከሞት ዘመን የሚያድነኝ፣ በፍቅሩ ሚጠራኝ ለአዲስ መንግሥት ያዘጋጀኝ ለዘላለም ሕይወት ያጨኝ የስስት ልጁ ነኝ።
ቅዱስ ዓመት የሚሆነው ስቀደስ ነው በቅዱሱ። ምስጋናዬን አላቆምም እንዳልጠፋ ከመቅደሱ። አዲስ ሕይወት ይኖረኛል እኔ አምናለሁ በንጉሡ። የምህረት ዘመን ሆነ እውነት ሕይወት መንገድ እርሱ።
ዘመናትን የሚተካ ፍጥረታትን የሚያረካ የፍቅራችን ዋርካ እረፍቴ ነው ጌታ ለካ፣ በእርሱ ልረፍ በሱ ልርካ፣ በእጆቹ ልነካ ለመሰራት ልፍረስ ልብካ፣ ቤዛ ሆኖኝ ልቤን ይንካ፣ በጌታ ልመካ።
ቅዱስ ዓመት የሚሆነው ስቀደስ ነው በቅዱሱ። ምስጋናዬን አላቆምም እንዳልጠፋ ከመቅደሱ። አዲስ ሕይወት ይኖረኛል እኔ አምናለሁ በንጉሡ። የምህረት ዘመን ሆነ እውነት ሕይወት መንገድ እርሱ። ቅዱስ ዓመት የሚሆነው ስቀደስ ነው በቅዱሱ። ምስጋናዬን አላቆምም እንዳልጠፋ ከመቅደሱ። አዲስ ሕይወት ይኖረኛል እኔ አምናለሁ